الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف بالخلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
በሀገራችን የቀን አቆጣጠር ዛሬ ዕለተ እሁድ ነሐሴ 7 2009 ነው። ወርሃ ነሐሴ የክረምት ሁኔታ ጠንከር ብሎ ሰው መግቢያ መውጫ እስኪያጣ ድረስ ቀኑ ሙሉ በዝናብ መነዛነዝ የተለመደ ነው። ይህ የአየር ሁኔታ በአብዛኛው የሀገራችን ክፍሎች የሚዘወተር በመሆኑ በፊት በፊት በገጠሩ የሀገራችን ቦታ ሰው ሲቀጣጠር መስከረም ሲጠባ እንገናኛለን የሚለው አባባል የክረምቱን አለመመቸት፣ የወንዞች ሙላት ለትራንስፖርት አዳጋች መሆኑን ማሳያ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምትናፍቁን የሀበሻ እስላሚክ ሬዲዮ ቤተሰቦች እንደምን ሰነበታችሁ? ክፍል 55 ለእናንተ ባደረስን ማግስት ለዚህኛው ክፍል ይሆናሉ ያልናቸውን አዳዲስ ነገሮች በእኛ አቅም የሚሰሩትን አሳደን ወደ እናንተ ለማድረስ የስክሪፕት ጽሁፎችን፣ የድምጽ ቀረጻዎችን፣ የኮምፒውተር ቅንብሮችንና የ link ስራዎችን ጨርሼ እነሆ አየር ላይ ይገኛለሁ። የተወደዳችሁ አድማጮቻችን ስራችን ውጤታማ በሆነ መልኩ ለመስራት ዘወትር በመመካከር መደማመጥና ለለውጥ ዝግጁ መሆን የግድ በመሆኑ እኛም እናንተ ተከታዮቻችን በአካባቢያችሁ ላሉ የቂራት ሁኔታ፣ የወጣቱ ስሜት፣ የኡስታዙ ባህሪ፣ በአጠቃላይ ዲነል ኢስላም በሚመለከት በምክክር የተሻለ ለውጥ ለማምጣት የራሳችንን ኃላፊነት እንድንወጣ እያስታወስኳችሁ የዚህ ሳምንት የዋትስአፕ ግሩፓችን የጥያቄና መልስ አሸናፊ ራሱን አስተዋውቆ ወደሚጋብዛችሁ ነሽዳ አሸጋግራለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀበሻ ሬዲዮ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ስሜ መሐመድ ሀያት ይባላል። አገሬ ሀይቅ ነው እና በአሸናፊ በመሆኔ በጣም ደስ ብሎኛል። ኡስታዞቻችን አላህ ጀዛችሁን አላህ ይስጣችሁ። ደዋ የምትልኩልን ኡስታዞች እንዲሁም አቂዳ ንጽጽር እያደረጋችሁ የምትልኩልን ወላሂ በጣም ደስ የሚል ነው። ኢንሻአላህ ቀጥሉበት። ተማሪዎቹም የምንጠቀም አላህ ያድርገን። ሁላችንም ለመሳተፍ አላህ ያብቃን እንላለሁኝ። የሚያሳትፉን ደግሞ ማኢዳና ሲቲ አላህ ጀዛችሁን አላህ ይክፈላችሁ። ደከመኝ ሰለቸኝ ሳትሉ የምታሳትፉን እህቶቻችን እና በመቀጠል ያው እኛው ጋር ያሉ ወሃብዮች አህለሱና ወል ጀማዓ አሉ። ሁላችንም የምንጠነቀቃቸው እህቶቻችን በተለይ ቁጥር እያወጡ ወላሂ አህለሱና ወል ጀማዓ ነን እያሉ የሚያወሩ አሉ ማለት ነው። እኔ ብዙ አጋጣሚ ስላጋጠመኝ ነው ሴት እየመሰልኳቸው ብዙ ነገር ይሉኛል ማለት ነው። ስለዚህ profile ሸህ አብዱላህን እያረጉ ወይም እኛ የምንጠቀማቸውን እያረጉ እያታለሉና ያሉት ማለት ነው። እህቶቻችን በተለይ ተጠንቀቋቸው እና ሁላችንም እንሳተፍ። ደርስ መለቀቁ አይደለም ዋናው፣ ሲለቀቅ ማንበብ አለብን፣ መጠቀም አለብን ማለት ነው። አንድ ነገር ሲመጣ እንኳ መመለስ ቢቸግርን ለራሳችን ተረጋግተን አእምሯችን ላይ እያደረግን ማንበብ አለብን። አንብበን ልፍም አይደለም እንደ ደብዳቤ በደንብ ማንበብ አለብን ማለት ነው ሁላችንም። እና በመቀጠል ያው record እንዳላበዛባችሁ ያው ምጋብዛችሁ ነሺዳ በጣም ተወዳጅ የሆነ እናንተ ሁላችሁም የምትወዱት እንደሆነ ያው አረጋግጣለሁኝ። ያው ወደፊት ከኛ ጋር ሆናችሁ ስሙት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ያ ዘይኑ፣ የእርሶን ሸፋ ካጣሁኝማ፣ ካላህ ረህመት ከራኩኝማ መርዶኝ ነው ለኔማ። ሰላም አለይኩም ያ ዘይኑ፣ የእርሶን ሸፋ ካጣሁኝማ፣ ካላህ ረህመት ከራኩኝማ መርዶኝ ነው ለኔማ። ያኔ ሲጨንቀኝ መንገዱ ብዬ ስልህ አንተ ዋሂዱ ያ ቃሃሩ አንተ ሰመዱ ጩኸቴ ካልተሰማማ መርዶኝ ነው ለኔማ። ሰላም አለይኩም ያ ዘይኑ፣ የእርሶን ሸፋ ካጣሁኝማ፣ ካላህ ረህመት ከራኩኝማ መርዶኝ ነው ለኔማ። ሐቋን ካልጠበቅ የእናቴ ቀጠል አድርጎ ደግሞ ያባቴ ካልሰጠሁ ሙሉ ሀያቴን ደሞም ካልካደምኳቸውማ መርዶኝ ነው ለኔማ። ሰላም አለይኩም ያ ዘይኑ፣ የእርሶን ሸፋ ካጣሁኝማ፣ ካላህ ረህመት ከራኩኝማ።
ሁሌ።
እስልምናችን ይበልጥ ለማወቅ በጣርን ቁጥር ዘወትር አዳዲስ ነገር ማግኘታችን የግድ ነው። ያ ማለት ደግሞ ገና ብዙ ያላወቅነው ነገራቶች መኖራቸውን ማሳያ በመሆኑ ያገኘነውን አጋጣሚ አጥብቀን በመጠቀም ራሳችንን የተሻለ የማድረግ ራዕያችንን ወደ መሬት ማውረድ ይገባናል። ለዛሬ ሼህ ያዘጋጁት የደርስ ዝግጅት ደግሞ ተከታዩ ነው።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول النبي صلى الله عليه وسلم: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. የተከበራችሁ ወንድሞቼና እህቶቼ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እስልምና በአምስት ነገሮች ነው የተገነባው ይላሉ። እነዚህ አምስት ነገሮች የእስልምና መሰረቶች ናቸው። የመጀመሪያውና ዋናው ሚፍታሑል ጀና የሆነው፣ የጀነት መግቢያ ቁልፍ የሆነው፣ የኸይር ስራዎች ሁሉ መቀበያ ሸርጥ የሆነው፣ ማንኛውም ስራ አላሁ ስብሓንሁ ወተዓላ ዘንድ ተቀባይነት እንዲኖረው መሰረታዊ የሆነው ሸርጥ ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ይላሉ። የመጀመሪያው ከአላሁ ስብሓንሁ ወተዓላ በስተቀር በእውነት የሚገዙት ጌታ እንደሌለ በልብ አምኖ በምላስ መመስከር፣ በአንደበት መመስከር፣ እንዲሁም ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም የአላሁ ስብሓንሁ ወተዓላ መልእክተኛ መሆናቸውን በልብ ማመንና በአንደበት መመስከር፣ ይህ የመጀመሪያው ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩትና እንደገለጹት። ይህም ነው ደግሞ ለመልካም ስራዎች መቀበል ተቀባይነት እንዲኖራቸው ሸርጡና ግዴታ የሚሆነው ማለት ነው። ከዚህ አስከትለው ምን አሉ? ወኢቃም ሶላህ፣ ከሱ በኋላ ደግሞ ሶላትን ቀጥ አድርጎ መስገድ ነው። ኢቃም ሶላህ ሲባል በቋሚነት ማለት ነው። አንዴ እየሰገዱ አንዴ መተው ሳይሆን በቋሚነት ሶላትን በሚገባው ሐቁን ጠብቆ መስገድ ሁለተኛው የእስልምናችን መሰረት ነው ማለት ነው። ሶስተኛው ወኢታኢ ዘካህ፣ ዘካትን መስጠት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዘካትን መስጠት ዋጅብ በሆነበት ሰው ላይ፣ ግዴታ በሆነበት ሰው ላይ፣ ለምሳሌ ከብቶች ያሉት ወይም ደግሞ እህል የሚሰበስብ እርሻ ላይ የተሰማራ ወይም ነጋዴ የሆነ ወይም ወርቅና ብር ያለው የመሳሰሉት እነዚህ ዘካት ግዴታ ይሆንባቸዋልና ዘካት መስጠት ዋጅባቸው ነው። ለምን? እስልምና ከተገነባባቸው አምስት ነገሮች ሶስተኛው ዘካት ነውና። ቁርአን ላይ በተደጋጋሚ ከሶላት ጋር በተቆራኘ መልኩ የሚጠቀስ እነዚያ ሶላታቸውን ቀጥ አድርገው የሚሰግዱና ዘካትን የሚሰጡ እየተባለ፣ ወአቂሙ الصلاة ወአቱ ዘካህ እየተባለ፣ ሶላታችሁን ቀጥ አድርጋችሁ በቋሚነት ስገዱ እንዲሁም ደግሞ ዘካትንም ስጡ በሚል መልኩ በተደጋጋሚ ቁርአን ላይ የተጠቀሰ ከሶላት ጋር የማይነጣጠል ዘካት ሶስተኛው የእስልምና መሰረት ነው። አራተኛው እዚህ ላይ ሐዲሱ ላይ እንደተጠቀሰው ወሐጅ البيت፣ በይቱላህን ካዕባን ሐጅ ማድረግ፣ أي قصد الكعبة في لأفعال مخصوصة፣ ካዕባን አስቦ ሄዶ እዚያ ቦታ ላይ የሚሰሩትን ተግባራት መፈጸም፣ ይህ ሐጁል በይት እንለዋለን። ከዚያ መጨረሻ ላይ የተጠቀሰው ሐዲሱ ላይ ወሰውም ረመዳን፣ ረመዳንን መጾም የሚል ነው ማለት ነው። አሁን ያለንበት ጊዜ የሐጅ ወቅት ነውና በተወሰነ መልኩ ስለ ሐጅ አንዳንድ ነገሮችን ማለት ያስፈልጋል። የሐጅን ፈዲላውንም እንድናውቀውና መሰረታዊ የሐጅ አርካኖችንም እንድንገነዘባቸው።
ከአምስቱ የእስልምና መሰረቶች ውስጥ አንዱ ሐጅ ነው። አላሁ ስብሓነሁ ወተዓላም ሐጅን ግዴታ አድርጓል፣ በቁርአን ላይም ጠቅሶታል ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሐጅን ከእስልምና መሰረቶች ውስጥ አንዱ እንደሆነ ጠቅሰዋል። ምን ማለት ነው ሐጅ? ሐጅ ብሎ ማለት ቅድም እንደጠቀስነው ቀስዱል ካዕባ ሊአፍዓልን መኽሱሳ፣ ካዕባን ለተወሰኑ ስራዎች አስቦ መሄድ ማለት ነው። እዛ ቦታ ላይ የሚሰሩ ስራዎችን ለመስራት ብሎ ካዕባን ቀስዶ መሄድ ይህ ሐጅ ይባላል። የሐጅ ፈዲላውና ሚዛው ምንድነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት መብሩር የሆነ ሐጅ ማለትም አንድ ሰው ሐጁ ላይ ሆኖ ፊስቅ ላይ ከባድ ወንጀልን ሳይሰራ እንዲሁም ደግሞ ከባለቤቱ ጋር ሳይገናኝ ሐጁን ጠብቆ ማለት ነው። መን ሐጀ ወለም የርፉስ ወለም የፍሱቅ፣ ፊስቅ ላይም አልወደቀም ማለትም ሷሊህ ሰዎችን እንደማማት፣ ሶላትን ወቅቱን አሳልፎ እንደመስገድ ያለምንም ዑዝር ማለት ነው። ተኝቶ ሳይሆን ረስቶ ሳይሆን በስንፍና ምክንያት ወይ ደክሞኛል በሚል የሶላትን ወቅት ሳያሳልፍ ወይም ደግሞ ሌላም ሌላም ነገሮችን ከባባድ ወንጀሎችን ሳይሰራ፣ ፋሲቅ የሚያደርገውን ወንጀል ሳይሰራ፣ ወሬ እያዋሰደ ሳይሆን ከነዚህ ነገሮች ሁሉ ጸድቶ የሰውን ሐቅ እየነካም እጁን ወደ ሰው ሐቅ እየዘረጋም ሳይሆን ማለትም እየሰረቀ ሳይሆን ሌሎችንም ነገሮች ተከልክሎ ከሐሰድ፣ ከልብ በሽታዎች፣ ከአካል በሽታዎች ማለትም ትልልቅ ኃጢአቶች ርቆ ወለም የርፉስ እንዲሁም ደግሞ ከባለቤቱ ጋርም ደግሞ ሳይገናኝ ማለትም ግንኙነት የሚባለውን ነገር ሳይፈጽም ለምን ሐጁን ያበላሽበታልና ከዚህ ነገር ርቆ ሐጅ ያደረገ ሰው በምን አይነት ገንዘብ? ሐላል በሆነ ገንዘብ፣ ሰርቆ ያመጣው ገንዘብ አይደለም፣ ዘርፎ ያመጣው ገንዘብ አይደለም፣ አጭበርብሮ አይደለም። ኢንማ ሐላል በሆነ ገንዘብ ሐጅ ያደረገ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ኸረጀ ሚን ዙኑቢሂ ከየውመ ወለደትሁ ኡሙሁ፣ እናቱ እንደወለደችው ቀን ከወንጀሉ ጽድት ብሎ ይወጣል አሉ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ያኒ አንድ ሰው በሐላል ገንዘቡ ሊላሂ ተዓላ ብሎ ሐጅ ፉላን እንዲባል እከሌ ሐጅ ከሌ እንዲባል ፈልጎበት ሳይሆን ወይም ደግሞ ሂጄ መጣው ብሎ ለማስወራትም ሳይሆን አንዳንድ ሰዎች እንደሚያደርጉት ወልዒያዙ ቢላህ ሐጅ አድርገው ከመጡ በኋላ ሐጅ የሚለውን ስያሜ ትተን እከሌ ካልናቸው እንዴ ያን ሁላ ገንዘብ ያወጣሁት ዝም ብዬ መሰለህ እንዴ የሚሉ አሉ። ሱብሃንአላህ፣ እንዴት ለምንድን ነው ሐጅ ብለህ ማጠራኝ የሚሉ አሉ። እንዲህ አይነት በሽታ ኖሮት ሳይሆን እንዲህ አይነት ንያ ኖሮት ሳይሆን በጥሩ ንያ በኢኽላስ በሐላል ገንዘብ ሐጅ ያደረገ ሰው ከነዚያ ነገሮች ተቆጥቦ ከፊስቅና ፋሲቅ ከሚያደርጉት ከትልልቅ ወንጀሎችና እንዲሁም ደግሞ ግንኙነት ከማድረግ ከዚህ ነገር ርቆ ሐጁን የፈጸመ ከሆነ ልክ እናቱ እንደወለደችው ቀን ከወንጀሉ ጸድቶ ይወጣል አሉ። ሱብሃንአላህ። አንድ ልጅ ከእናቱ ማህፀን ሲወጣ ምንም አይነት ወንጀል እንደማይጻፍበት ሁሉ ምንም አይነት ወንጀል እንደሌለበት ሁሉ ልክ እንደዚሁ ይህ ሰውም ከሐጁ ስራ ሲወጣ ወንጀሉ ሁሉ ተጣጥቦ ይወጣል ማለት ነው። ስለዚህ ይህንን ሚዛ የምናገኘው ሐጅ ላይ ነው። ከሌሎች ስራዎች በተለየ መልኩ ሐጅ ላይ ይገኛል። ይህ ማለት ግን ሐጅ ከሶላት ይበልጣል ማለት ተፈልጎበት አይደለም። ከስራዎች ውስጥ بعد الإيمان بالله ورسوله በአላህና በነቢያችን ከማመን በኋላ ተከትሎ የሚመጣው ትልቁ የሰውነት የአካል ስራ ሶላት ነው። ነገር ግን ሐጅን ግን አላሁ ስብሓነሁ ወተዓላ ይህንን ሚዛና ለየት ያለ መልኩ አስቀምጦለታል ማለት ነው። ለዚያ ነው ዑለማዎች ሚላሉ እነዚህ ሚዛዎች ለየት የሚያደርጉ ነገሮች ምንም አያስገነዝቡም፣ ከሁሉም ስራ የተሻለ ስራ ነው የሚልን ነገር አያስረዱም። ነገር ግን አላሁ ተዓላ ለሐጅ ያስቀመጠለት ለየት ያለ ፈዲላ አለ ማለት ነው። ለየት ያለ ሚዛ አለ። ይህ ሐጅ ትልቅ አጅር የሚገኝበት፣ አኺራ የምናስታውስበት፣ ደካማነታችንን የምናውቅበት፣ ሰዎች ሁሉ ያንን የሚለብሱት የነበረውን ልዩ የሆኑ ልብሶች ትተው ድሃውም ሀብታሙም አንድ አይነት ልብስ ለብሶ ማለት ነው በተዋዱዕ ለአላሁ ስብሓነሁ ወተዓላ ብሎ ፀሐይ እየተንቃቃ ያንን መንገድ እየተጓዘ ያን ሁላ የሚለፋበት የሐጅ ስራ ባርነታችንን የሚያስታውሰን፣ ደካማነታችንን የሚያስታውሰን፣ ፈቂር እንደሆነን ከአላህ ፈላጊዎች እንደሆነ የሚያስታውሰን ልዩ የሆነ ስራ ነው የሐጅ ስራ። ይህ ሐጅ ስራ ሰዎች ከመስራታቸው በፊት የግድ ቀድመው ስለ ሐጅ አርካኖች፣ ማዕዘናቶች እንዲሁም ደግሞ ዋጂባቶች እንዲሁም ደግሞ ሙስተሐባቶች መማር ተገቢ ነው። ዛሬ አጠር አጠር አድርገን የሐጅን አርካኖች ማዕዘናቶች ለመጥቀስ ያክል ከማዕዘናቶቹ የመጀመሪያው ማዕዘን አልኢሕራም ይባላል። ኢሕራም ማድረግ ይባላል። አንድ ሰው ሐጅ በሚያደርግበት ሰዓት መጀመሪያ ንያ ማድረግ ተገቢ ነው፣ ግዴታ ነው፣ ማዕዘንም ነው። ሰላት ስንሰግድ ንያ አድርገን እንደምንጀምረው ሁሉ፣ ጾምን ስንጾም እንደምንነይተው ሁሉ፣ ዘካት ስንሰጥ ነይተን ነውና የምንሰጠው፣ አለዚያ ዝም ብሎ ሰደቃ ነው የሚሆነው። ስለዚህ ሐጅ ላይም እንደዚሁ ንያ ግዴታ ነው። ይህን ንያ ምን እንለዋለን? ኢሕራም ይባላል። ኢሕራም ብሎ ማለት ምን ማለት ነው? አንድን ሐጅን ወይም ዑምራን ነይቶ ወይም ሁለቱንም በአንድ ላይ ነይቶ ወደዚያ ስራ ውስጥ መግባትን ማሰብ ማለት ነው። አንድ ሰው ሐጅ ከነየተ ምን ማድረግ አለበት ማለት ነው? ሐጅ ከነየተ ስንል እኛ በአሁኑ ዓመት ለምሳሌ ሐጅ አደርጋለሁ ብሎ በልቡ ላይ ሐሳቡ ካለ ወቅቱ የሚደርስበት ሰዓት ሸዋል በሚገባበት ሰዓት የሸዋል ወር የሐጅ ወር ነው። እንዲሁም ዙልቃዕዳ የሚባለው ቀጥሎ የሚመጣው ወር የሐጅ ወር ነው። ከዚያ በኋላ ደግሞ 10ዎቹ የዙልሒጃ ቀናቶች የሐጅ ቀናቶች ናቸው ማለት ነው። እነዚህ ቀናቶች የተወሰኑ ጊዜያቶች ናቸውና አመቱን ሙሉ ክፍት የሆነ ጊዜ አይደለምና የሐጅ ጊዜ ሐጅ የፈለገ ሰው ሐጅ ማድረግን ያሰበ ሰው ይህ ጊዜ እስከሚገባ ድረስ ይጠብቃል። ወቅቱ ከገባ በኋላ ከዚያ በኋላ ይዘጋጅና ኢሕራም ያደርጋል። ወይም ደግሞ የሐጅ ስራ ውስጥ የሚገባበትን ንያን ያደርጋል። የሐጅ ስራ ውስጥ የምንገባበት ንያ ኢሕራም ይባላል። ኢሕራም በምናደርግበት ሰዓት ሙሕሪም የሆነ ሰው ማለትም የሐጅ ወይም የዑምራ ስራ ውስጥ የሚገባ ሰው ክልክል የሆኑበት ነገሮች ስላሉ ከነዚያ ነገሮች ቀድሞ መራቅና መላቀቅ ይጠበቅበታል ማለት ነው። ለምን? ኢሕራምን ካደረገ በኋላ ያንን ነገር ማድረጉ ክልክል ስለሚሆንበት ወንጀል ላይ እንዳይጥለውና ከዚያ በኋላ ደግሞ ፊዲያ የሚባል ነገር እንዳይይዝበት ቀድሞ ከዚያ ነገር ይላቀቃል። ለዚያ ነው ኢሕራም ማድረግ የፈለገ ሰው ይታጠባል። ከዚያ በኋላ ሽቶ ይቀባል፣ ልብሱ ላይ ሳይሆን ሰውነቱን ማለት ነው። እስካሁን ኢሕራም አላደረገም። ቢያደርግ ኖሮ ሽቶ መቀባቱ ክልክል ይሆንበት ነበር። ቀድሞ ሽቶ ይቀባል። ይህ ለወንድም ለሴትም የሚወደድ ነገር ነውና ከዚያ በኋላ ሁለት ረካዓ ይሰግዳል። ይህ ሁለት ረካዓ ሶላት ምን ይባላል? ረካዓተይ ኢሕራም ይባላል። የኢሕራም ሁለት ረካዓዎች ይባላል። እነዚህን ሁለት ረካዓዎች ሰግዶ ካጠናቀቀ በኋላ የሚለብሰው ልብስ ማለት ነው ወንድ ከሆነ ከተሰፉ ልብሶች በጠቅላላ ይላቀቃል። የተሰፋ ልብስ ማንኛውም ሱሪ ይሁን እንዲሁም ደግሞ ሾርት ይሁን አጠር ያለ ሱሪ ይሁን ከውስጥ የሚለበስ ቁምጣ ይሁን ወይም ደግሞ ቲሸርት ይሁን ኮፍያ ይሁን ከመሳሰሉት ነገሮች ሁሉ ከተሰፉ ልብሶች በጠቅላላ ይርቅና ምን ይለብሳል? ከላይ እንደ ጋቢ ያለ ነገር ወይም እንደ ነጠላ ያለ ሪዳ ሻል ነገር ይለብሳል። ከስርም ደግሞ ያንን ዝርግ የሆነውን ሻል መሳይ ነገር ይጠቀልለውና እንደ ኢዛር ያደርገዋል። ጎንና ጎን አይሰፋውም፣ አያይዘውም። የተሰፋ ነገር መልበስ ስለማይፈቀድ ማለት ነው። ያንን ካደረገ በኋላ ለምን ኢሕራም ካደረገ በኋላ የተሰፋ ልብስ መልበስ ክልክል ስለሚሆንበት ከማድረጉ በፊት ልብሱን ይቀይራል። ሁለት ረካዓ ይሰግዳል። ከዚያ በኋላ ካሰላመተ ከጨረሰ በኋላ ዑለማዎች በሱናነት ሙስተሐብ የሚሆነው ወደሚሄድበት አቅጣጫ ሲዞር ማለት ነው። ወደ ካዕባ ወይም ደግሞ ወደ የሐጅ ስራ መስሪያው የዑምራ ስራ መስሪያው አቅጣጫ ፊቱን ሲያዞር ወደሚሄድበት አገር ወደዚያ ከተማ ፊቱን ሲያዞር ወደ መካ ፊቱን ሲያዞር ያኔ ኢሕራም ያደርጋል። ሐጅ ከሆነ ሐጅ ይነይታል። نويت الحج وأحرمت به لله تعالى ብሎ لبيك اللهم لبيك በሚል ይቀጥላል ማለት ነው። ዑምራንም ከሆነ መነየት የፈለገው نويت العمرة وأحرمت بها لله تعالى ብሎ ዑምራን ነይቶ ይገባል ማለት ነው። ሁለቱንም ከነየተ ደግሞ ሁለቱንም አንድ ላይ ነይቶ ይገባል ማለት ነው። በዚህ መልኩ የሐጅንም የዑምራንም ስራዎች ነይቶ ሊገባ ይችላል ማለት ነው። አንዱን መነየት የፈለገ ሰው ደግሞ አንዱን ብቻ መነየት ይችላል። አንዱን ከፈለገ ሐጅን፣ ከፈለገም ደግሞ ዑምራን፣ ከፈለገም ደግሞ ሁለቱን በዚህ መልኩ መነየት ይችላል። ኢሕራም በተመለከተ ሶስት አይነት የኢሕራም ሁኔታዎች አሉ። አንደኛው ኢፍራድ የምንለው ነው። ሐጅን ለብቻ መነየት የምንለው ነው። ሁለተኛው ደግሞ ቅራን የምንለው ነው። ሐጅና ዑምራን በአንድ ላይ ሰብስቦ መነየት ማለት ነው። ሶስተኛው ደግሞ ተመቱዕ የምንለው ይሆናል። ተመቱዕ የምንለው ዑምራን ብቻ ነይቶ መሄድና ከዚያ በኋላ ደግሞ እዛ ከደረሰ በኋላ ዑምራን ከጨረሰ በኋላ ሐጀኛ ሰው ማለትም ዑምራ ኢሕራም ያደረገ ሰው የሚከለከሉበት ነገሮች እንዲፈቀዱለት የዑምራውን ስራ አጠናቆ ይቆይና የሐጁ ሰዓት በሚደርስበት ሰዓት ሐጅን ነይቶ እዚያው ከመካ ሳይወጣ ካለበት ቦታ ሐጅን ነይቶ ወደ ሐጅ ስራ ውስጥ ይገባል። ይሄኛው ሶስተኛው አይነት የኢሕራም አይነት ነው፣ ተመቱዕ እንለዋለን። ኢሕራም ብቻ በተመለከተ ሰፊ ትንታኔ ልንሰጥ ይቻላል። ነገር ግን በአጭሩ እነዚህ አይነት ሶስት የኢሕራም አይነቶች አሉ። ከዚያ በኋላ ያለው የሐጅ ስራ ምንድነው ከተባለ አረፋ ላይ መቆም ይሆናል። አንድ ሰው ለምሳሌ ጊዜው ከሄደ በኋላና ከቆየ በኋላ ለምሳሌ የዙል ሒጃ 8ኛ ቀን ላይ ሐጅን ነይቶ የሐጅ ስራ ውስጥ ቢገባ በቀጥታ 9ኛው ቀን አረፋ ላይ ሄዶ ይገኛል ማለት ነው። አረፋ ላይ ከተገኘ በኋላ መገኘት ያለበት ወቅት ሙሐደድ ነው። የአረፋ ቀን ምንለው 9ኛው ቀን ነው። የአረፋ ምድር ላይ አረፋ ምድር ስንል ተራራውን ብቻ ሳይሆን ሰፊ የሆነ ክልል ነው። እዚያ ቦታ ላይ ከዙህር በኋላ ማለትም ፀሐይ ከመሀል ሰማይ ወደ ምዕራብ አቅጣጫ ካዘነበለችበት ጊዜ ጀምሮ እስከ ሌሊቱ ድረስ ማለት ነው እዛ ሊቆይ ይችላል። ይሄ የአረፋ መቆሚያ ጊዜ ይሆናል ማለት ነው። ያንን ካጠናቀቀ በኋላ የሚሄደው አሁን የምንጠቅሰው መሰረቶቹና ማዕዘናቶቹን ስለሆነ ወደ ጠዋፍ ስራ ይሄዳል። ጠዋፍ ካደረገ በኋላ ማለት ነው የጠዋፍን ስራ ካጠናቀቀ በኋላ ሰዕይ በይነ ሶፋ ወልመርዋ በሶፋና በመርዋ መካከል 7 ጊዜ ሰዕይ ወደ ማድረጉ ይሄዳል። ያንን ካጠናቀቀ በኋላ እነዚህ ዋና ዋና ስራዎችን ሰራ ማለት ነው። የጠዋፉ ጊዜ የሚገባው የዒዱ ሌሊት ግማሽ ከተጋመሰ በኋላ ነው። ጠዋፍን ተከትሎ ሰዕይ ይደረጋል። ሰዕይ ሁሉ የሚመጣው ከጠዋፍ በኋላ ነውና ከሱ በኋላ ደግሞ ሰዕይ ካደረገ በኋላ ምን ማድረግ ይችላል ማለት ነው። ዋና ዋና ስራዎችን ሰርቷልና ሄዶ ጀምረቱል አቀባ ላይ ጠጠር ሊወረውር ይችላል። ዋናው የ10ኛው ቀን ላይ እንዲሁም ደግሞ ጸጉሩን ሊላጭ ይችላል። ጸጉርን መላጨት የሐጅ መሰረት ነው። ጀምረቱል አቀባ ጠጠር መወርወር ግን ከዋጅባቶች ውስጥ የሚጠቀስ ነው ማለት ነው። አሁን የጠቀስናቸው ኢሕራም ማድረግ፣ እንዲሁም ደግሞ አረፋ ላይ መገኘት፣ እንዲሁም ጠዋፍ ማድረግ፣ እንዲሁም ሰዕይ በይነ ሶፋ ወልመርዋና ጸጉርን መላጨት ወይም ማሳጠር እነዚህ የሐጅ መሰረቶች ናቸው። ከዚያ በኋላ ስድስተኛው ማዕዘን የሚባለው በዋና ዋና ማዕዘናቶቹ ላይ ቅደም ተከተልን መጠበቅ ማለት ነው። እነዚህ የሐጅ መሰረቶች ናቸው። ሁሉም ዝርዝር ያስፈልጋቸዋል። ነገር ግን ኢንሻአላህ ለዛሬ በዚህ እንብቃቃና በሚቀጥለው ደርሳችን የሐጅን ዋጅባቶችና ክልክል የሚሆኑ ነገሮችን እንጠቃቅሳለን። ለሐጀኞችን በሚጠቅምና ወደፊት ደግሞ ለወደፊት ንያ ያላቸው ሰዎችም ኢንሻአላህ ካሁኑ መሰረታዊ እውቀት እንዲኖራቸው አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
الله يا مولا الله يا مولا الله يا مولا سلمنا من كل البلاء. الله يا مولا الله يا مولا الله يا مولا الله يا مولا سلمنا من كل البلاء. እንጀምረው በቢስሚላህ በእሱ ስም ያለ ያጣምጓይ ያነገሩትን አይደለም ሳይ ያወዱድ ያንን ወቅ ወንድም ያፋይ ባገኘነውም አልሐምዱሊላህ። ያወዱድ ያወዱድ ያወዱድ።
ዓለማችንን ብሎም ሀገራችንን በአንድ ቀን እንኳ ብዙ ክንውኖች ታስተናግዳለች። እኛ ደግሞ በሳምንታዊ አበይት ወሬዎች ናቸው ያልናቸው መራርጠን ወደ እናንተ የምናስደምጥበት የዜና ወጃ መሰናዶ እንድትሰሙት ተዘጋጅቷል። ሰምተነው እንመለስ።
ሀበሻ ሬዲዮ አሁን በየሳምንቱ የሚዘጋጀው የሀበሻ ኢስላሚክ ሬዲዮ የዜና እወጃ ዝግጅት ነው። ዜና ሀበሻ ሬዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ዜና ወጃ ክፍለ ጊዜ ጋር ከድር አብሬያችሁ ቆያለሁ። በቅድሚያ አርዕስቱን። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ለፈቃደኛ ሀጃጆች ያመቻቸው ነጃሽ ዚያራ ከፍተኛ ዝግጅት መደረጉ ተገለጸ። የቀድሞ የፓኪስታን ጠቅላይ ሚኒስትር ነዋዝ ሸሪፍ የሚደግፍ ሰልፎች በተለያዩ የሀገሪቱ ክፍሎች ተካሄዱ። እስራኤል በታሪክ ከፍተኛ የተባለለትን እስር ባለፉት 2 ወራት አከናወነች። የሚሉት አበይት ወሬዎቻችን ናቸው። ወደ ዝርዝሩ አልፋለሁ። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ለፈቃደኛ ሀጃጆች ያመቻቸው ነጃሽ ዚያራ ከፍተኛ ዝግጅት መደረጉ ተገለጸ። በያዝነው ሀጅ ወቅት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የትግራይ ክልል ባህልና ቱሪዝም ቢሮ ጋር በመተባበር ሀጃጆች ያለምንም ተጨማሪ ክፍያ በእስልምና ታሪክ ቁጥር አንድ ቅርስ ለመዘየር ያመቻቸው እቅድ ቅርሱ በሚገኝበት የትግራይ ክልል እስልምና ጉዳይ ከፍተኛ ምክር ቤት ከመቀሌ ከተማ አስተዳደር ጋር በጋራ በመሆን ደማቅ አቀባበል ለማድረግ ዝግጅት መጨረሳቸውን ለመገናኛ ብዙኃን ድርጅት ገለጹ። የክልሉ ባህልና ቱሪዝም ቢሮ በሰጠው ይፋዊ መግለጫ እንዳለው ነጃሺ ሀገር አቀፍ ቅርስ ብቻ ሳይሆን ዓለም አቀፍ የመስህብ ቦታ መሆኑ ክልሉ ልዩ ትኩረት ሰጥቷል ብለዋል። በመሆኑም ይህንን ቦታ ለሀገር አቀፍና ለውጭ ሀገር ቱሪስቶች ምቹ ለማድረግ ጥረቶች መቀጠላቸውን ገልጸው በቀጣይም የነጃሺ ለመጎብኘት ለሚመጡ ሀጃጆች ከሚመለከታቸው አካላት ጋር መተባበር ደማቅ አቀባበልና ሽኝት ከመቀሌ አሉላ አባ ነጋ ኤርፖርት እስከ ነጋሽ ከተማ የሚደርስ ሞቅ ያለ አቀባበልና የክልሉን ባህል በሚያሳይ መልኩ ተቀብሎ ለመሸኘት ዝግጅት አጠናቀናል ማለት አስታውቀዋል። የቀድሞ ፓኪስታን ጠቅላይ ሚኒስትር ነዋዝ ሸሪፍን የሚደግፉ ሰልፎች በተለያዩ የሀገሪቱ ከተሞች ተካሄዱ። የቀድሞ ፓኪስታን ጠቅላይ ሚኒስትር ነዋዝ ሸሪፍን የሚደግፉ ትዕይንተ ህዝቦች ከዋና ከተማዋ ኢስላማባድ ወደ ትውልድ ቦታቸው ላሆር ተሸጋግሯል። በፈረንጆቹ አቆጣጠር ሐምሌ 28 2017 በሀገሪቱ ከፍተኛ ፍርድ ቤት ውሳኔ ከስልጣናቸው ከተወገዱ በኋላ በሺዎች የሚቆጠሩ የሸሪፍ ደጋፊዎች ከዋና ከተማዋ ኢስላማባድ 370 ኪሎ ሜትር ርቀት ወዳለችው ላሆር ድረስ በማጀብ ትዕይንተ ህዝብ እያደረጉ ነው። ከፍርድ ቤት ውሳኔ በኋላ ያለ ብዙ ማንገራገር ውሳኔው እንደሚያከብሩ ከገለጹ በኋላ ሸሂድ ካቃን ከተባለ ግለሰብ ከስታንች ፓርቲ በምትኩ የተሾሙ ሲሆን ፍርድ ቤቱ የተጠረጠሩበትን የሙስና ወንጀልም አጣጥለውታል። ሸሪፍ እንዳሉት እኔ ንጹህነቴን የምመሰክረው የፓኪስታን ህዝብ በመሆኑ የድጋፍ ድምጻቸው አሰባስቤ ፍርድ ቤት እንደገና መሳሳቱን ማሳየት እፈልጋለሁ ያሉ ይመስላል የሰሞኑ ታላላቅ ትዕይንተ ህዝቦች። ፍርድ ቤቱ በበኩሉ ለሀገሪቱ የጸረ ሙስና ኮሚሽን የሰውየውን የሀብት ምንጭ እንዲሁም የሶስት ወንድ ልጆቻቸውና በእሳቸው የስልጣን ጊዜ የነበሩትን የገንዘብና ኢኮኖሚ ሚኒስትሩን አሽቅዳርን ሳይቀር ጥብቅ ምርመራ እንዲካሄድባቸው አዟል። ይህ በእንዲህ ያለ አዲሱ ጠቅላይ ሚኒስትር አዳዲስ ካቢኔዎችን አዋቅረው ወደ ስራ የገቡ ቢሆንም የነዋዝ ሸሪፍ ደጋፊዎች ተቃውሟቸውን አጠናክረው መቀጠላቸውን የአልጀዚራ ዘገባ ይገልጻል። እስራኤል በታሪክ ከፍተኛ የተባለለትን እስር ባለፉት 2 ወራት አከናወነች። የእስራኤል የጸጥታ ኃይሎች በወረራ በያዙት የፍልስጤም ግዛቶች ከአሁን በፊት ታይቶ የማይታወቅ ሁኔታ የእስር ዘመቻ መጀመራቸውን ዓለም አቀፍ የዜና ምንጮች ገልጸዋል። የሰብአዊ መብት ተሟጋቾች እንደገለጹት ባሳለፍነው 2 ወራት ብቻ 1268 ፍልስጤማውያን ወደ ከርቸሌ የወረወረችው እስራኤል በሰኔ ወር 388 ሰዎችን በጋዛና በዌስት ባንክ ስታስር ከዚህ ውስጥ 70 ህጻናትና 6 ሴቶች መሆናቸውን የዜና ዘገባው አስታውሶ በሐምሌ ወር ደግሞ ተጨማሪ 880 ፍልስጤማውያን ለእስር ሲዳረጉ 144 ህጻናትና 18 ሴቶችም አብረው ወደ እስር መወሰዳቸው ገልጸዋል። በአልአቅሷ መስጂድ መግቢያ በር ላይ አስቀምጠው የነበረው የደህንነት መቆጣጠሪያ ካሜራን ተከትሎ ዓለም አቀፍ ግፊት የበረታባት እስራኤል ካሜራውን መንቀሏ የሚታወስ ሲሆን ከዚህ ተቃውሞ ጋር በተያያዘ ሳይሆን አይቀርም ታይቶ የማይታወቅ ሁኔታ የእስር ዘመቻ የከፈተችው ይለናል አልጀዚራ። በተለይ በምስራቅ ኢየሩሳሌም እስራኤል ለረጅም ጊዜ ስትሞክረው የቆየችው የአልአቅሷ መስጂድን ቅጥር ግቢ ለአይሁዳውያን ቤተ እምነት መስሪያ ዕቅድ በአጽንኦት የተቃወሙ ፍልስጤማውያን በተለይ በኢየሩሳሌም ብቻ 550 ዜጎችን ለእስር ተዳርገዋል። በፍልስጤም የሚንቀሳቀሱ የሰብአዊ መብት ተሟጋቾች እስራኤል ይህን አይነት የእስር ዘመቻ እንደ በቀል መጠቀሟ የተለመደ ነው ይላሉ። ከፍልስጤማውያን የገጠማትን ጠንካራ ተቃውሞ እንደ በቀል የእስር ዘመቻ መጀመሯ ዓለም አቀፍ ሕጎችን የጣሰ አምባገነንነት ነው ሲሉ መተቸታቸውን የዜና ምንጫችን አልጀዚራ ዘግቧል። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬው ክፍል 56 የዜና እወጃ የሰማችሁትን ይመስል ነበር። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አወየው ነብይ፣ አወየው ነብይ፣ አወየው ነብይ፣ አወየው ነብይ ሙሐመድ ነቢ አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ አወየው ነቢ ሙሐመድ ነቢ ሰላም አለይኩም። አወየው ነቢ፣ አወየው ነቢ ሙሐመድ ነቢ ሰላም አለይኩም። አወየው ነቢ፣ አወየው ነቢ ሙሐመድ ነቢ ሰላም አለይኩም። ያ ነቢ ነቢ ሲባል ሰምቼ ሙሐመድ ነቢ ሰላም አለይኩም። ይኸው መጣሁኝ ጓዜንም ትቼ ሙሐመድ ነቢ ሰላም አለይኩም። አየው ገደሉን ከጫፍ ወጥቼ ሙሐመድ ነቢ ሰላም አለይኩም። ከቶ ምን አጣሁ አንቱን አግኝቼ ሙሐመድ ነቢ ሰላም አለይኩም። ያ ነቢ ነቢ ሲባል ሰምቼ ይኸው መጣሁኝ ጓዜንም ትቼ ሙሐመድ ነቢ ሰላም አለይኩም። አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ አወየው ነቢ ሙሐመድ ነቢ ሰላም አለይኩም።
ሁሌም እንላችኋለን፣ በየትኛውም የትምህርት ደረጃ ላይ ሆኖ በየትኛውም የዓለም ሆነ የሀገራችን ክፍል ተቀምጦ ሀበሻ ኢስላሚክ ሬዲዮን እያደረገ ያለውን የዲን አስተዋጽኦ እኔም በሙያዬ ማገዝ እፈልጋለሁ የሚል የፕሮግራም አቅራቢ፣ የዜና አዘጋጅ፣ የእስላምና ኪነ ጥበብ ወይንም ደግሞ ከምርጥ ትውልዶች አምባ በራሴ ድምጽ ተከታታይ በሆነ መልኩ ለማቅረብ ፍላጎት አለኝ፣ ተሰጥኦ አለኝ የሚል ሁሉ በዋትስአፕ በፌስቡክ ቢያናግረን በደስታ ተቀብለን የምናስተናግድ መሆኑን ስገልጽ በደስታ ነው። በዚሁ ወደ እስላምና ኪነ ጥበብ መሰናዶ ላሸጋግራችሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
በመቀጠል ደግሞ እህታችን ሲቲ ያዘጋጀችልን ግጥም ይኖራል። ወደ እህታችን ሲቲ ግጥም አልፋለሁ። ሁላችሁም የግጥም ችሎታ፣ መነባነብ እንዲሁም ወጎችን ማቅረብ የምትፈልጉ በእኛ ባራሻችን ብትልኩልን በደስታ ተቀብለን የምናስተናግዳችሁ መሆኑን የገለጽኩኝ እህታችን ሲቲ አላህ ይጨምርልሽ፣ ተሳትፎሽን በቀጣይ የማይቋረጥ ላይ አድርገው እያልኩ ወደ ሲቲ ግጥም አልፋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምን ላይ ነው ያለነው? ምን ላይ ነው ያለነው? እህት ወንድሞቼ፣ ምርጥ የዲን ፈርጦች ሲተቹ ኡስታዞች ሐቂቃን ረግጠው ሐራም ደሊል አድርገው ሰለፊ ነን አሉ ነብይን አኳስተው በፈጠራቸውም በአላህ ላይ ክደው አሚርን ዘለፉ ወያኔ ነው ብለው። ወያኔ ምንድነው ስሙስ ከየት መጣ? ኩፍርን አንይዝም ጠማማ ቢንጣጣ። ቁርአን ሐዲስን ደሊል ማስቀመጡ ሐራምን ራቁ ባጢልን አታምጡ ለፈሳድ አቂዳ እድሜን አትጨርሱ ጀነትም እንዳለ ጀሀነም አስታውሱ። ሩቅ ጉዞ አለና ስንቅንም ሰንቁ ብለው የመከሩ የዑለሞች እንቁ ከተባሉ አህባሾች አዎ አህባሽ ልሁን። ሀበሾች ተብለን የምንጠራበት ስማችን ሲጠፋ የምንማርበት አሚሮች ሲናቁ መተቸት ሲበዛ ቁርአን ሐዲስ ጥሎ ሰው በብር ሲደሳ መሻይኮች ተሰድቦ ሸይጣኑ ሲወሳ አቂዳ እንደ ጠጠር ከየትም ሲነሳ እኔስ ተጨነኩኝ ዋ መጨረሻዬ እነዚህ ነው እንዴ ተጠንቀቁ አደራ ያሉትም ነብዬ። ረሱልን ንቀው የጥመት ሙጀዲድ ስማቸው ሲጠራ ነብዬ ላይ ሲዋሽ ሲስፋፋ ፈጠራ መፈጠሬን ጠላሁ ለምንስ መኖሬ ወገኖቼ ጠማው በቁም ተቀብሬ እድል ቢያጋጥመኝ የእውነት ብሞትማ እቀበር ነበረ ሳላይ ሙጀሲማ ምን ያደርግልኛል መኖር በጨለማ ተቃረበ እንዴ የአስፈሪው ቂያማ። ኡስታዜ ተደፍሮ ሙሸቢህ ሲደሳ ዝም ካልኩኝማ ሆኛለሁ ሬሳ ምን ይፈይደኛል በዱንያ ብደሳ እነዚህ እንቁዎች የሀበሻ አንበሳ ፈትዋቸው ሐቂቃ ሙእሚን የሚያስደሳ የእውነት አሚር ናቸው ለኡማው አሳቢ ትምህርታቸው ልዩ የሆነ አንገብጋቢ። ምን ላይ ነው ያለነው? ምን ላይ ነው ያለነው? እህት ወንድሞቼ ስስቅ እውላለሁ አኼራን ረስቼ ለደቂቃ ካላልኩ ነገ ሞታለሁኝ ከሰው ተለይቼ እቀበራለሁኝ። ነገን ካልተነተንኩ ለሀብት ለገንዘቤ ሁሌም ነዋሪ ነሽ አለኝ ብዬ ልቤ ስንቅን እንዳልሰንቅ ለሐቂቃ ቤቴ ዱንያ አብሽሪ ያለችኝ አይዞሽ እመቤቴ። ሸይጣኑን መከረኝ አታስቢ ብሎ ጌታሽ መሀሪ ነው አታውቂውም እንዴ ብሎ ጎተጎተኝ ሁኚልኝ ዘመዴ። እኔስ ለምን ለምን ነገ በጀሃነም ብቻዬን መንደዴ ብሎ ሲለምነኝ እሺ ዘራፍ ካልኩት ከዋልክበት ቦታ ላልለይህ ብዬ ቃል ከገባሁለት ምኑን ከሳት ዳንኩት ብይዝም ሸሃዳ ዱንያን ከጨረስኳት ሁኜ የኡማዳ። ነፍሴ ነፍስ ወቂ አኼራን አስታውሺ በሐቂቃ መንገድ ለዲንሽ ተደሺ ቀብር ውስጥ ያለ ሰው መግባትን አትርሺ ቀብር ውስጥ ያለ ሰው መግባትን አትርሺ።
محمد كل ما فيك عظيم، محمد كل ما فيك عظيم.
በዛሬው የእስላምና ስነ ልቦና ዝግጅታችን መልካም የሆነ ማህበራዊ ትስስር እንዴት መፍጠር እንችላለን የሚለውን ርዕስ ይዤላችሁ መጥቻለሁ። ተከታትለን እንመለስ። በመተባበር ላይ የተመሰረተ መተዛዘንና መተሳሰብ የሰፈነበት ህዝባዊ ትስስር መፍጠር የደስታን መንፈስ ስቦ የማምጣት አቅም አለው። እንዲህ አይነት የሲቪል ተቋማት በኢስላም ወርቃማ ዘመን ብልጭ ብለው ከጠፉ ወዲህ በየትም ሀገርና በየትኛውም ስርዓት ዳግም ለመከሰት አልበቁም። በአንድ ወቅት ፈክቶና ደምቆ መታየት ዓለምን ያስደነቀው የሰለጠነና ጠንካራ ሙስሊሞችን የማህበረሰብ ጠንካራ እምነት ፍሬ እንጂ ሌላ ምንም ሊሰኝ ያስችላልን? ያ ትውልድ በእርግጥ ፈጣሪው በነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክት በኩል ላከለት። እርሱም ያለማቅማማትና ማስተሐቀር ወዶ ተቀበለ። በዚህም የስልጣኔ ቁንጮ ሆኖ በታሪክ አምዶች ላይ አንፈራጠጠ። የዚህ ሁሉ የመጨረሻ ውጤት ደስታና ብልጽግና መሆኑ እዚህ ላይ ሊሰመርበት ይገባል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአማኞች ሁኔታ ህንጻ እንደተሰራበት ጡብ ነው፣ አንዱ ሌላውን በመደገፍ ህንጻውን ያቆሙታል። ኢማሙ ቡኻሪና ሙስሊም ዘግበውታል። የምዕመናንን እርስ በርስ መደጋገፍና መተዛዘን አምሳያው እንደ አንድ አካል ነው። ከአካላችን ውስጥ አንዱ ጣታችን ቢታመም መላው ሰውነታችን አብሮ ይታመማልና። ቡኻሪና ሙስሊም ዘግበውታል። የሀበሻ ኢስላሚክ ሬዲዮ አድማጮች፣ አሁን የጠቀስኩላችሁ ያለው በኢስላም ውስጥ መልካም የሆነ ማህበራዊ ትስስር መፍጠር ምን ያክል እንደሆነ የተነገሩ ሐዲሶችን ነው ያወራሁላችሁ ያለው። አሁንም አንድ ሐዲስ ልጨምርላችሁ። ከእናንተ አንዳችሁ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አላመነም። ቡኻሪና ሙስሊም ዘግበውታል። አንድ ሙስሊም በሌላ ሙስሊም ወንድሙ ላይ የሚከተሉትን ግዴታዎች ይጸኑበታል። ስትገናኙ ሰላምታ መለዋወጥ፣ ይኸውም ያላህ ሰላም ባንተ ላይ ይሁን የሚለውን፣ ቢጋብዝህ ግብዣውን መቀበል። ሶስተኛ፣ ምክር እንድትለግሰው ቢጠይቅህ በሐቅ ላይ ሆነ ከልብህ ምከረው። አራተኛ፣ ቢያስነጥሰውና አላህን ቢያመሰግን አላህ ይዘንልህ ወይም ይማርህ በማለት ዱዓ አድርግለት። አምስተኛ፣ ሲታመም ጠይቀው። ስድስተኛ፣ ሲሞት አስክሬኑን ሸኝ ቅበረው። ኢማም ሙስሊም ዘግበውታል። በአላህና በፍርድ ቀን ያመነ ሰው በጎረቤት ላይ መጥፎ ድርጊት አይፈጽምም። በአላህና በመጨረሻው ቀን ያመነ እንግዳውን ያክብር። በአላህና በፍርድ ቀን ያመነ በጎ ነገር ይናገር ወይም ዝም ይበል። ቡኻሪና ሙስሊም ዘግበውታል። እነዚህ ከላይ የጠቀስኩላችሁ ሐዲሶች የሚያሳዩት በኢስላም ማህበራዊ ትስስር ምን ያክል አስፈላጊ መሆኑን ነው በማለት እንደ ማር ጠብታ የሚጣፍጥ ምክራቸውን አንቆርቁረውልናል። ሁለተኛው የእስላም ኸሊፋ ዑመር ኢብኑ ኸጣብ ለሁሉም ሰው በበቂ ሁኔታ እስኪዳረስ ድረስ ቅባት ያለው ነገርና ስጋ ላለመመገብ ወስነው ነበር። እንዲህ ያለው በስነ ምግባር አንጻር በዓለም ላይ ከታዩ ህዝቦች ሁሉ ቁንጮ የሆነ ማህበረሰብ አንዱ ለሌላው ወንድሙ ሲል የራሱን ጥቅም አሳልፎ መስጠት በመዋደድና በመላላክ የደስታን ባህር በቁጥጥሩ ስር አድርጎ እንደፈለገ ሲቀዝፍና ሲዋኝበት መኖሩ አያስደንቅም። የተወደዳችሁ አድማጮቻችን፣ ሁለተኛውን ነጥብ እስኪ ላንሳላችሁ። የሰው ስብዕና የተረጋጋ ስለመሆን ከነቢያዊ ሐዲሶች እንዲሁም ደግሞ ከኢስላም አንጻር ምን እንደሆነ እስኪ እንየው። የስብዕና መረጋጋት በግለሰብ ሆነ በስብስብ ደረጃ ደስታን ሊያቀርብ የሚችል ሁኔታ እንደሚፈጥር እሙን ነው። ታዲያ የተረጋጋና ሚዛኑን የጠበቀ ስብዕና ልንገነባ እንችላለንን? ይህ አብይ ጉዳይ በማስመልከት በቅድሚያ ከቁርአን ምክር እንወስዳለን። ይህ ቁርአን ወደዛች እርሷ ቀጥተኛ ወደሆነችው መንገድ ይመራል። እነዛም በጎ የሚሰሩትን ምዕመናንን ለእርሱ ታላቅ ምንዳ ያላቸው መሆኑን ያበስራል። ቅዱስ ቁርአን አንቀጽ 17 ንዑስ አንቀጽ 9። ችኮላ የሰውን ስብዕና በማነጽ አንጻር አፍራሽ ሚና ይጫወታል። ብዙ ጊዜ የሰው ልጅ የሰይጣን መቀለጃ ሆኖ እንደነበር የሚያስተውለው ነገሮችን በጥሞና ሳይመረምርና ግራ ቀኝ ሳያገናዝብ በችኮላ አንዳች ነገር የከወነ ጊዜ ነው። ችኮላና ትዕግስት አልባ መሆን ብዙውን ጊዜ የሚመጡትን አንድ ሰው ምኞቱና ፍላጎቱ እስኪሳካለት ድረስ መጠበቅ ተስኖት የመጪውን ጊዜ የሚያምር ሁኔታ አሁን በሚያገኛት መናኛ እርካታ ለመለወጥ በፈቀደ ጊዜ ነው። አንድ ሕፃን ከማንም ይወለድ ከማንም አድጎ በትክክል ማገናዘብ እስከሚችል ድረስ ቀጥተኛውን መንገድ ወይም እስላምን የመከተል አዝማሚያ ነው የሚታይበት። ከዛ በኋላ ለሚኖር ለውጥ ተጠያቂዎቹ ውጫዊ ምክንያቶች ሊሆኑ ነው የሚችሉት። ስለሆነም እንደ ሙስሊም መኖር ከጀመርን በኋላ ባህሪያዊ ፍንገጣ የምናሳይ ከሆነ ለዚህ ፍቱን የሆነውን ቁርአናዊ መድኃኒት ችግሩ ከመባባሱና ከቁጥጥር ውጭ ከመሆኑ በፊት ማቅረብ ተገቢ ነው። ምክንያቱም ባህሪያዊ ፍንገጣ ሆነ ሃይማኖታዊ ብልሽት በአብዛኛው የሰይጣናዊ ጉትጎታ የሚመጣ መሆኑ ስለሚታመን ነው። የሰው ተፈጥሮም ክፉና ደግን እንዲለይ ተደርጎ የተዋቀረ ከመሆኑ ጋር ለዚሁ የሚያገለግሉ አጋዥ የስሜት ሕዋሳት ተችሮታል። ለዚህም የሰው ተፈጥሮ በቁርአን የሚከተለውን አኳኋን ይገልጸዋል። በነፍስም ባስተካከላትም አመጿንም ፍርሃቷንም ባሳወቃት አምላክ እምላለሁ። ከኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ፣ በኃጢአት የሸፈናትም ሰው አፈረ። ቅዱስ ቁርአን አንቀጽ 91 ንዑስ አንቀጽ ከ7 እስከ 10። ከላይ የተጠቀሰው የቁርአን አንቀጽ እንደሚያብራራው ከሆነ ነፍሳችንን ከኃጢአትና ከምግባረ ብልሹነት ማጽዳት ወሳኝ ብቻ ሳይሆን ለስኬትና ደስታ የተሞላበት ህይወት እንዲኖረን እንደ ወሳኝ ቅድመ ሁኔታም የሚታይ መሆኑን ነው። ለምን ቢባል ኃጢአትን ማብዛት በዚህኛው ዓለም ሰውን በጨለማ የተዳፈነ ልብ እንዲኖረው የሚያደርገው ሲሆን ሀቅ እንዳይቀበልና ወደ ፈጣሪው እንዳይቀረብ ግርዶሽ ይፈጥርበታል። እንዲህ አይነት ሰው ደግሞ ምድራዊ ደስታና ሐሴት ያደርጋል ማለት ዘበት ነው። በመጪው ዓለም ደግሞ ኃጢአትን የሚዳፈሩ ሰዎች የሀፍረት ቡልኮ የሚከናነቡ በቅዱስ መጽሐፍ በየምዕራፍና በተለያዩ አንቀጾች ተጠቅሷል። ሚዛኑን በጠበቀ ስብዕና ለመገንባት የሚቻለው በሁሉም የህይወት እንቅስቃሴያችን በተለይም ደግሞ ገንዘብ ነክ በሆኑ ጉዳዮቻችን ልከኛ መሆን ስንችል ነው። በቅዱስ ቁርአን ለዝምድና ለባለቤትም መብቱን ስጥ፣ ለምስኪኑ ለመንገደኛም ስጥ፣ ማባከንም አታባክን። ቅዱስ ቁርአን አንቀጽ 17 ንዑስ አንቀጽ 26። እጅህንም ወደ አንገትህ የታሰረች አታድርግ፣ መዘርጋትንም ሁሉ አትዘርጋ፣ የተወቀስክ የተቆጨህ ትሆናለህና። ቅዱስ ቁርአን አንቀጽ 17 ንዑስ አንቀጽ 29። በአኗኗርም እጅግም ገብጋባ በመሆን የባሰ ሐቆችን ድርሻ መከልከልና እጅጉም ችሮታ በማብዛት አባካኝ ሆነን የቁጭት ባለቤት በመሆን መካከል የሚገኝን መንገድ መፈለግ ብልህነት ነው። ይህንን በላጭ የሆነ አማራጭም እንድንከተል ነው በቁርአን የምንበረታታው። የተረጋጋ ስብዕና መገንባት አንድን ሰው ከውርደት፣ ከወንጀለኛነት፣ ከመዋሸት፣ ከዝሙት፣ እጽ ከመውሰድ፣ ከማታለል፣ አስገድዶ ከመድፈር፣ ከቤት ስርሰራ፣ ከስርቆት፣ ወለድ ከመብላት እንዲሁም ከሌሎች በፈጣሪ አላህ ዘንድ የተጠሉ ኃጢአቶች የመራቅን ዋጋ ያስከፍላል። እንዲህ አይነት ኃጢአቶች በሌላ በኩል የአንድን ግለሰብ ስብዕና ከማዛባት አልፈው ማህበረሰቡንም ሰላማዊና ጤናማ የሆነ ኑሮ እንዳይገፋ ያደርጉታል። የተወደዳችሁ አድማጮቻችን፣ ለዛሬ የሀበሻ ኢስላሚክ ሬዲዮ ክፍል 56 ያዘጋጀሁላችሁ የእስላምና ስነ ልቦና ይህን ይመስል ነበር። በቀጣይ ሳምንት ፍርሃትን ከስጋት ነፃ መሆን፣ ሰላምና የደህንነት ስሜትን ማሳደር የሚለውን ርዕስ የምናይ ይሆናል። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
محمد كل ما فيك عظيم، محمد كل ما فيك عظيم.
ለመቼ ቀጠርከው? ከዕለታት አንድ ቀን የትኛው ዕለታት የትኛው አንድ ቀን፣ ብዙ ዕለታት አልፈው ብዙ ዕለታት ሂደው ካቻምናን ለዛሬ ዛሬን ወደ ከርሞ ሁሉንም ሰንቀው አብሮኝ የሚኖረው ቀኑን የማላቀው ያ ያንተ ቀጠሮ ዕለታቴን ወስዶ ቀኔን የሚቆጥረው የሄራ ወንድሜ ለመቼ አደረግከው? ሁሌም የምልህን የተውበቱን ነገር ለመቼ ቀጠርከው? የቱ ነው ዕለታት የቱ ነው አንድ ቀን ሁሌ የምትለው? የመኖሪያ ጣራ እድሜህን አታውቀው፣ የህይወት ፍጻሜ ቀጠሮ ያልተሰጠው የበኒ አደም ሀያት መቋጫው ቅርብ ነው። ከረሳህ ወርሳኝ ፍቅርህ ይጉደልብኝ፣ ያለን ቀረቤታ ላሄራም ካልሆነኝ ብትፈልግ ክፉ ሰው አሊያ ካዲ በለኝ። በወንጀል ቆይታ ለተውበት እምቢ ካልህ የልብህን ሐዘን ዕለታቴን ወስዶ ቀኔን ላንተ ይስጥህ ብዬ በቃል ኪዳን በመሐላ ሳስረው የመጨከን እውነት ለመቼ ቀጠርከው? ወራት ሳምንታትን ቀን ሰዓት አትስጠው። ሊላሂ ተዓላ ተዋደን የኖርነው ለዚች አጭር ጊዜ እንዳልሆነ ወቀው። እናም አደራህን ፍቅራችን እንዲዘልቅ ሳትዘገይ ወስነው። ታዲያ ወንድማችን ለመቼ ቀጠርከው?
على محمد صلى الله على محمد حبيبي صلى الله على محمد صلى الله على محمد
በአማራ ክልል ወሎ አካባቢ ወረባቦ በተባለ ቦታ የተሰጠኝ አስተያየት እኔም በጥሩ ጎኑ ተቀብዬ ወደ እናንተ ለማድረስ እገደዳለሁ። ምን መሰላችሁ? እዚህ ሀገር ላይ አንድ ወጣት እንዳደረሰኝ ከሆነ 6 ጓደኞች አሉኝ አለ አንድ አድማጭ። እና ይህ አድማጭ ምን አለ መሰላችሁ? ሁሌም እሁድ 8 ሰዓት ላይ ቀጠሮ ይዘናል። ያንን ሰዓት በየተራ አንዳንዶቻችን የሀበሻ እስላሚክ ሬዲዮ download አድርገን በየቀኑ የተለቀቀውን እስከ 9 ሰዓት ድረስ በእጀማ እንሰማለን። አዳምጠን ከጨረስን በኋላ አንዳንድ በጀሚያ ዙሪያ የተሳሳተ አመለካከት ያላቸውን ሰዎች በሚወዱት አግባብ እንዘይራቸዋለን። አንዳንዱ ዱዓ ላይ እንዳሉ፣ ሌላው ደግሞ ከስራ ቦታው አይቀረን ሰብሰብ ብለን ሂደን እናስተካክለውና ልጁን ወደ ቂራት ቦታ እንዲልክ እናደርገዋለን። ይህ በክረምት እየሰራንበት ያለው አካሄድ ነውና ሁሉም በዚያ መልኩ ቢሰራ ለውጥ እናያለን ብሎ መልእክቱን አስተላልፏል። ሌሎቻችሁንስ በምን መልኩ ሬዲዮናችን ላይ ያሉ ኢልሞችን የተጠቀማችሁበት ነው? ክረምቱንስ እንዴት እያካሄዳችሁት ነው? በተለይ በዲን ዙሪያ ጥያቄያችሁን ለእናንተ አድርሼ ወደ አድማጮች መድረክ እመራችኋለሁ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋር የለው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ እስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 56 የአድማጮች መድረክ የመጀመሪያ ጥያቄ ይዤላችሁ ቀርቤያለሁ። ወደ ጥያቄው ነው ቀጥታ የማልፈው። ጥያቄው ምን ይላለኝ? አሰላሙ አለይኩም ሸህ፣ የነብይና የረሱል ልዩነት ብታስረዱኝ ይላል። ወደ ሸህ ምላሽ አልፋለሁ።
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ለጥያቄዎቹ መልስ ወደ መስጠቱ እንገባለን። የነብይና የረሱል ልዩነት፣ ይህንን በተመለከተ ዑለማዎች በሰፊው አስተያየት ሰጥተውበታል። ያኔ ፈትዋዎችን ሰጥተውበታል። ሁለቱ ፈትዋዎችን ሰጥተውበታል። ሁለቶቹ ልዩነታቸው ምንድነው በሚለው ብዙ ቀውሎች አሉ። ከነዛ ውስጥ ምርጥ የሆነው ዑለማዎች የበለጠ ተመራጭ ነው ያሉት ቀውል ነቢይ هو إنسان يوحى إليه لكنه ليس بشرع جديد ويؤمر بتبليغه بل باتباع شرع الرسول الذي قبله። ነቢይ ብቻ ሆኖ ረሱል ያልሆነው ወህይ ይወርድለታል። ወህይ የሚወርድለት ግን ከሱ በፊት የነበረውን ነቢይ ሸሪዓ እንዲከተል ነው እንጂ አዲስ ሸሪዓ አይወርድለትም። አዲስ ሸሪዓ ሳይወርድ ከዚያ በፊት የነበረውን ሸሪዓ የዚያን ረሱል ሸሪዓ እንዲከተልና እንዲተገብር ለሰዎችም እንዲያደርስ የተላከ ነብይ ነው። አዲስ ሸሪዓ ይዞ የመጣ ወይም ደግሞ ከሱ በፊት ከነበሩት ህጎች ውስጥ የተወሰነውን በአዲስ መልክ ተቀይሮ ይዞ የመጣ ከሆነ ግን ነብይም ረሱልም ይባላል። ኢንሳን ኡሕየ ኢለይህ ቢሸርዕን ጀዲድ አው ቢነስኺ ባዕድ አሕካም አለዚ ቀብለሁ። ከሱ በፊት ከነበሩ ነቢያቶች ወይም ሩሱሎች በተለየ መልኩ አዲስ የሆነን ሁክም ይዞ የመጣ ከሆነ ነብይም ረሱልም ነው። ይህ ነው በነብይና በረሱል መካከል፣ ማለትም ነብይ ብቻ ሆኖ ረሱል ያልሆነና ነብይም ረሱልም ከሱ በፊት ከነበሩ ነብያቶች ወይም ሩሱሎች በተለየ መልኩ አዲስ የሆነን ሁክም ይዞ የመጣ ከሆነ ነብይም ረሱልም ነው። ይህ ነው በነብይና በረሱል መካከል፣ ማለትም ነብይ ብቻ ሆኖ ረሱል ያልሆነና ነብይም ረሱልም በሆነው መካከል ያለው ልዩነት አብዛኛዎቹ ዑለማዎች የሄዱበት ይህ ነው። ሌሎች ዑለማዎች ደግሞ ነብይ የሚባለው ኪታብ ያልወረደለት ነው፣ ነብይ ብቻ የሆነው ማለት ነው። ነብይም ረሱል የሚባለው ደግሞ ኪታብ የወረደለት ነው ብለው ያሉም ዑለማዎች አሉ። ነገር ግን አብዛኛዎቹ ዑለማዎች የሄዱት መጀመሪያ በጠቀስነው መልኩ ነው ማለት ነው።
መርሐባ ያ ጀማ፣ ወደ ሁለተኛው ጥያቄ አልፋለሁ። ለድምጽ ይቅርታ ጠይቃለሁ። ጉንፋን ነገር ትንሽ ስለያዘኝ ነው። ወደ ሁለተኛው ጥያቄ አለፍኩ። ድምጽ ጥያቄ ነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ቢስሚላህ፣ ምንድነው የኔ ጥያቄ? ዋሃቢያዎች እንደምናውቀው በእኛ ላይ እጅግ በጣም ብዙ ውሸቶችን ይዋሻሉ። ከሚዋሹብን ውሸቶች መካከል ደግሞ አንዱ የተከበረው የአላሁ ሱብሓነሁ ወተዓላ ቃል የሆነውን ቅዱስ ቁርአንን የጅብሪል ቃል ትላላችሁ የሚል ነው። እና ከዚህ ጋር የተያያዘ ጥያቄ ነው እኔ ሼኽን መጠየቅ የፈለኩት። ምንድነው አንዱ ዋሃቢያ ምን አለ? የጅብሪል ቃል ትላላችሁ ቁርአንን ካለን በኋላ እኔም ምንድን ነበር የመለስኩለት? ቅዱስ ቁርአን የአላሁ ሱብሓነሁ ወተዓላ ቃል መሆኑንና በጅብሪል አማካኝነት ወደኛ እንደወረደልን ከነገርኩት በኋላ እንደዚሁም ማለት ነው የአላህ ሱብሓነሁ ወተዓላ ቃል ፊደላቶችም የሆኑ ሐርፎች የማያስፈልጉት መሆኑን ነገርኩት። የአላህ ሱብሓነሁ ወተዓላ ቃል መሆኑን ካመነ በኋላ ያው እንደምናውቀው እነሱ አንዱን ሐቅ ሲነግሯቸው ሌላ የሆነ ኩፍር የሆነን ነገር ይዘው ነው የሚመጡትና አላዛዕሚሂ ምን አለ እንደሱ አባባል እኛ በተለምዶ አሁን እየቀራን ያለነው ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው እንላለን። እናም በምናነብበት ሰዓት ፊደሎች አሉት፣ ሐርፎች አሉት። ስለዚህ ፊደላትና ሐርፍ የለውም ያልከው አባባል ልክ ላይሆን ነው። ስለዚህ ፊደልም የሆነ ሐርፍ የለውም ካልክ ታዲያ እኛ ቁርአን ላይ የምናየው ቃላቶችና ፊደላቶች ምንድናቸው ብሎ የጠየቀኝ በጣም እኔ የገረመኝ ጥያቄ ነው። እርግጠኛ ነኝ ብዙዎቻችን ያው እንደዛ አይነት ነገር ደርሶብን ሊሆን ይችላል። እና ያው እስኪ በሼክ አማካኝነት ይሄ መልስ እንደው ቢመለስለትና እንደው የሚገባቸው ከሆነ ቢገባቸው የሚል ጥያቄ እኔ ሼክ መጠየቅ ፈልጌ ነውና አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
የአላሁ ስብሓነሁ ወተዓላ ንግግር ፊደልም ድምፅም ቋንቋም እንዳልሆነ ይህ የዑለማዎች ስምምነት ነው። አቅልም ደግሞ የሚፈርደው ነው። ምክንያቱም የሰው ልጆች ንግግር በፊደል በድምፅና በቋንቋ የሚሆን ነገር ነው። የአላሁ ስብሓነሁ ወተዓላ ንግግር የሰው ልጆች ንግግር አይመስልምና አቅላችንም ይፈርዳል፣ ሸሪዓውም ይፈርዳል፣ ዑለማዎችም ተስማምተውበታል። የአላህ ንግግር ፊደል ድምፅና ቋንቋ አይደለም። ስለዚህ ቁርአንን በተመለከተ ከላሙላህ ነው ሲባል፣ የአላህ ንግግር ነው ሲባል የአላህ አዘሊ የሆነው ንግግሩን አስመልክተን ከሆነ ናም الذي ليس بحرف ولا صوت ولا لغة ፊደልም ቋንቋም ድምፅም ያልሆነው ማለት ነው። اللفظ المنزل በተመለከተ ከሆነ ደግሞ ይህ እጃችን ላይ የሚገኘው በአረብኛ ቋንቋ በፊደልና በድምጽ ሆኖ የሚጀመርና የሚጨረስ ሆኖ ስንጀምረው ቢስሚላህ الرحمن الرحيم ብለን አልሐምዱሊላህ ረቢል ዓለሚን ብለን በሱረቱል ፋቲሃ ጀምረን ሚነል ጂነቲ ወናስ ብለን የምናጠናቅቀው ይህ ፊደልና ድምጽ ቋንቋ የሆነው በአረብኛ ቋንቋ የሆነው ይህ በስያሜ ከላሙላህ ነው ተብሎ ይሰየማል። ይህ ሲባል ግን አላሁ ተዓላ በዚህ መልኩ ተናገረው ማለት አይደለም። ልክ እኛ ቁርአን እንደምናነበው አላሁ ተዓላም በዚህ መልኩ ነው የሚናገረው ማለት አይደለም። ይሄ ምንም ጥርጥር የለውም ፈጣሪና ፍጡርን ማመስ። ስለዚህ ይህ ቁርአን ታዲያ ለምንድን ነው ከላሙላህ የሚባለው ከተባለ ትርጉሙ ሊአነሁ ዒባረቱን ዐን ከላሚላሂ ዛቲይ አልአዘሊይ አልአበዲ መጀመሪያና መጨረሻ የሌለው የአላሁ ተዓላ ንግግሩ ፊደልም ድምፅም ቋንቋም ያልሆነው ንግግሩ መግለጫ ስለሆነ አመላካች ስለሆነ ያንን ስለሚያመላክት ከላሙላህ ተብሎ ይሰየማል። አረብኛ መሆኑ ምንም ጥርጥር የለውም፣ እያየነው ነው። ፊደልና ድምጽ መሆኑን እያነበብነው ነው። አላሁ ተዓላ ግን በዚህ መልኩ ተናገረው ማለት አይደለም። ኢነማ ያንን አዘልይና አበድይ የሆነውን መጀመሪያም መጨረሻም የሌለውን የእርሱን ንግግር አመላካች ነውና ለዚያ ነው ከላሙላህ የሚባል ስያሜ የተሰጠው ማለት ነው። ዑለማዎችም በዚህ መልኩ ነው የሚገልጹት። አለፍዙል ሙነዘል ሐዲስ እንደሆነ እያነበብነው በአረብኛ ቃል እንደሆነ እያየነው በአረብኛ ቋንቋ እንደሆነ እያየነው ነው። ታዲያ ይህ ራሱ አዘልይ ነው ማለት አይቻልም። አቅልም አይቀበለውም፣ ሸሪዓም አይቀበለውም። ይህ ራሱ የአላሁ ስብሓነሁ ወተዓላ አዘልይ ንግግሩ ነው ተብሎ ቢነገር አቅላችንም ራሱ አይቀበለውም። እንዴት አዘልይ ነገር እንዴት ይጀመራል ይጨረሳል? የአላሁ ተዓላ አዘልይ ንግግሩ የማይጀመርና የማይጨረስ ነው። መጀመሪያም መጨረሻም የሌለው ነው። ስለዚህ ይህ አረብኛ ቋንቋ የሆነው ቁርአን እንዲሁም ደግሞ በኢብራይስጥኛ ቋንቋ የወረደው ለሰይድና ሙሳ ዓለይሂ ሰላም የወረደላቸው ተውራት፣ በሱሪያንያ የወረደው ኢንጂል ለሰይድና ዒሳ የወረደላቸው እንዲሁም ዘቡር፣ እነዚህ ሁሉ ኪታቦች በተለያዩ ቋንቋዎች ነው የወረዱት። ይህ ማለት እነዚህ የአላህን አዘልይ ንግግሩን ያመላክታሉ ማለት ነው እንጂ የአላህ ቋንቋ አንዴ ዕብራይስጥኛ ነው፣ አንዴ ሱሪያንያ ነው፣ አንዴ አረብኛ ነው ማለት አይቻልም። ሁሉንም ቋንቋዎች የፈጠራቸው አላህ ነውና በአንዳቸውም አይገለጽም ማለት ነው። የሰይድና ጅብሪል ንግግር ነው አይባልም ቁርአን። ኢንማ ዩቃል መቅሩኡ ጅብሪል፣ ጅብሪል ያነበቡት ነው ይባላል። ኢነሁ ለቀውሉ ረሱሊን ከሪም ስላለ አላሁ ተዓላ። ይህ ደግሞ በዑለማዎች የጋራ ስምምነት፣ በሙፈሲሮች በቁርአን ተፍሲር ዑለማዎች በጋራ ስምምነት ረሱሊን ከሪም የተባለው እዚህ ቦታ ላይ ሰይድና ጅብሪል ናቸው ብለዋል። አይ ለመቅሩኡ ጅብሪል ማለት ነው። ሰይድና ጅብሪል ለሙሐመድ ያነበቡላቸው ንባብ ነው እንጂ ሙሐመድ የደረሱት ድርሰት አይደለም፣ ጅብሪል የደረሱት ድርሰት አይደለም። የጅብሪል ንግግር ነው አይባልም፣ የሙሐመድ ንግግር ነው አይባልም። ኢነማ የአላህን አዘልይ ንግግር የሚያመላክት አመላካች ነው የሚባለው።
መርሐባ፣ ወደ ተከታዩ ጥያቄ አልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዲን መብራቶች እንዴት ናችሁ? አላህ ኸይር ጀዛችሁን ይክፈላችሁ። ኡስታዝ ክፍል 53 ጠይቁ ጥያቄ ተመልሶልኛል። ባረከላሁ ፊኩም። አሁን መጠየቅ የምፈልገው የእስከ ዛሬው ወንጀል በምን መልኩ ነው መጽዳት የምችለው? አንዳንድ ጊዜ ልጁን አንስቼ ባለማወቅ ምክንያት ውዶ ሳላደርግ ሶላት እሰግድ ነበረ። ኡስታዝ ግን ቀዷ እንዳላወጣ የሰገድኳቸው የሶላት ወቅቶች አላስታውስም። ታዲያ አሁን ምን ማድረግ ነው ያለብኝ? ባረከላሁ ፊኩም። ሀያት ነኝ ከዱባይ።
ውዱእ የተበላሸበት ሰው ያለ ውዱእ የሚሰግድ ከሆነ ማዕሲያ ያለበት። ይህ ማዕሲያ ዑለማዎች ከባድ ወንጀል ነው ብለዋል። አንዳንዶቹ እንደውም ከዚያ የበለጠ ነገር ተናግረዋል። የከበደ ሁክም አስቀምጠውለታል። ነገር ግን አልቀውል ሰሒሕ ለመጫወት ብሎ እስካልሆነ ድረስ ውዱእ ሳይኖረው ያለው ያልተበላሸበት እየመሰለው ይህ ነገር ውዱእ አያበላሽም እያለ በሰገደው ሰላት ወንጀለኛ ይሆናል። ነገር ግን የተነሳውን ነጥብ ተመልክቶ አጅነቢይ የሆነ ሰው ነክቶ መስገድና አለመስገድን በተመለከተ ይሄ የዑለማዎች ኺላፍ አለበት። አንድ ብቻ ቀውል ሳይሆን የተለያዩ ዑለማዎች የተለያየ አስተያየት ነው የሰጡት። ኢማሙ ሻፊዒ አጅነቢይ የሆነን ወንድ ሴት ነክታ ከሰገደች ውዱዋ ተበላሽቷልና ሰላቷ ባጢል ነው መድገም አለባት። በኢማም አቡ ሐኒፋ መዝሀብ ግን አጅነቢይ የሆነ ወንድ ነክታ ብትሰግድ ውዱዋ አይበላሽባትም፣ ስለዚህ ሰላቷ አይበላሽም የሚል ነው። መንካቱ ይፈቀዳል ማለታቸው ሳይሆን መንካቷ ውዱኡን አያበላሽባትም የሚል ቀውል ነው ያለው። ስለዚህ ዑለማዎች የተለያዩ አስተያየቶችን ሰጥተዋል። መስአላው ኢጅማዕያ አይደለም፣ ያኒ ሁሉም ዑለማዎች በአንድ የተስማሙበት ነገር አይደለምና በሻፊዒ መዝሀብ ናም ይሄ ነገር ስህተት ነው፣ ሰላቱም ትክክል አይሆንም፣ እንደገና መስገድ አለበት። የሰገደችውን ሰላት እንደገና መድገም አለባት ማለት ነው ሴት ከሆነች። በአቡ ሐኒፋ መዝሀብ ግን አይ ሰላቷም ትክክል ነው፣ ውዱዋ አልተበላሸም፣ ሆን ብሎ መንካቱ ግን ወንጀል ነውና ተውበት ያስፈልገዋል። በሻፊዒ መዝሀብም ይሁን በሐነፊ መዝሀብ የማይፈቀድለትን ሰው ሆን ብሎ መንካት አይፈቀድም፣ ማዕሲያ ነውና ከዚህ ወንጀል መጽዳት የሚቻለው በተውበት ነው ማለት ነው።
መርሃባ፣ ወደ ተከታዩ ጥያቄ እሄዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ሬዲዮ አዘጋጆች እንዲሁም ሻሃችን ሻህ አቡበከር እንዴት ናችሁ? ስሜ አብዱላህ ከኮምቦልቻ። የኔ ጥያቄ ብዙ ጊዜ በተለያዩ መድረኮች ለሞቱ ሰዎች የህሊና ጸሎት የተባለ ከተቀመጡበት የተነሱ በሀሳብ የማሰብ አይነት ድርጊት ይካሄዳል። ብዙ ሙስሊሞችም ይሳተፋሉ። ይህ ነገር ከሸሪዓ አኳያ እንዴት ይታያል?
በአላህ የካዱ ሰዎች ህሊና ጸሎት ተብሎ የሚደረገው በሸሪዓችን ክልክል ነው። አንድ ሙስሊም በኩፍር ለሞተ ሰው የህሊና ጸሎትም ይሁን በምላስ የሚደረግ ጸሎትም ይሁን አይደረግለትም። ምክንያቱም ይህ የህሊና ጸሎት የሚሉት ነገር ለሱ ምህረትን መጠየቅ ወይም ደግሞ ቅጣት እንዳይቀጣ ፈጣሪን ጌታን መለመን እንደማለት ነው። ይህንን ደግሞ እንዳናደርግ ተከልክለናል። አንድ ካፊር በኩፍር እስከሞተ ድረስ ያ ረብ እዘንለት ብሎ ወይም ደግሞ ወንጀሉን ማረው ብሎ አትቅጣው ብሎ መለመን አይፈቀድም። ስለዚህ ኩፋሮች ይህንን ቢያደርጉም እኛ አናደርግም። ስብሰባ ላይ ብንሆን ምን ላይ ብንሆን ይህን ነገር ማድረግ አይፈቀድም። ለምንድነው በኩፍር የሞተን ሰው ማረው ብሎ አላህን መለመን ይህ ራሱ ከእስልምና የሚያስወጣ ነገር ስለሆነ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ አዘጋጆችና ተከታታዮች እንዲሁም ሻህ አቡበከር እንዴት ናችሁ? ጥያቄ ነበረኝ። አንዳንድ ሰዎች ሙቀት በሆነበት ሰዓትና ሰዎች ጋር በሚጣሉበት ወቅት ይህ ጀሀነም ነው ይላሉ። በሸሪዓ እንዴት ይታያል? ሁለተኛ፣ አንድ ሴት ባሏን ሳታስፈቅድ ለጀሚያም ሆነ ለሸሪዓዊ ነገር ብር ብትሰጥ ይበቃላታል ወይ? ሶስተኛ፣ አንዳንድ ሰዎች ለራሳቸው ቅርብ የሆኑትን ልባቸው ንጹህ ነው ብሎ የሚያምኗቸውን ሰዎች በእነርሱ ይሁንብህ ብለው ይመጀናሉ። ይሄ እንዴት ይታያል? ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዳንድ ሰዎች ሙቀት በሚሆንበት ሰዓት ጀሀነም ነው ወይም ደግሞ ልክ እንደ ጀሀነም ሆኗል የሚሉት የሚፈልጉበት ለማቀራረብ ለማመሳሰል ነው እንጂ ሐቂቀተን አንድ ናቸው ለማለት አይደለም። ነገር ግን እንዲህ አይነት ነገር እንዳይጠቀሙ እንመክራቸዋለን። ቃሉን ያለ ቦታው ስለሆነ ይጠቀሙበት ያለው ሙባለገተን የሚጠቀምበት አጠቃቀም አለ። ጥሩ ነገር ሲያዩ ልክ እንደ ጀነት ብለው ምሳሌ ይሰጣሉ። ከባድና የሚያስፈራ ወይም ደግሞ የሚያቃጥል ነገር ሲሆን ደግሞ ለጀሃነም ብለው ይጠቅሳሉ። ሰውን ግን በዚህ መልኩ ሲናደዱ እንደዛ ይሉታል የሚለውን አጠቃቀም አላውቀውም። ሆኖም ግን ይህን አጠቃቀም አንጠቀምም። ሰውን በዚህ ስም መሰየም አይፈቀድም፣ በሸሪዓችን አይቻልም ማለት ነው። አንዲት ሴት ባሏን ሳታስፈቅድ ለጀማዕያ ወይም ደግሞ ለሸሪዓዊ ነገር ገንዘብ ብትሰጥ ይበቃላታል ወይ ለሚለው የራሷ ገንዘብ እስከሆነ ድረስ በራሷ ገንዘብ ላይ ሙሉ መብት አላት ለኸይር ነገር የማዋል። ነገር ግን ሚን ሑስን ሙዓሸራ መልካም አኗኗር ወይም ደግሞ አብሮ በመልካም መልኩ መኗኗር ውስጥ ከሚጠቃለል ነገር ውስጥ አንዱ እንዲህ አይነት ነገር ስትሰራ ከባሏ ጋር ተማክራ ብታረገው መልካም ነው። ግን የእሱ ገንዘብ እስካልሆነ ድረስ ማስፈቀድ ሸርጥ አይደለም። ሸርጥ የሚሆነው የእሱ ገንዘብ ቢሆን ነው። የግድ የእሱ ፍቃድ መኖር አለበት። የራሷ ገንዘብ እስከሆነ ድረስ ግን ማስፈቀድ ሸርጥ አይሆንም። አንዳንድ ሰዎች ለራሳቸው ቅርብ የሆኑ ሰዎችን ወይም ልባቸው ንጹህ ነው ብለው የሚያምኗቸውን ሰዎች በእነርሱ ይሁንብህ ብለው ይመጀናሉ።
እነሱን በመልካም መልኩ እስካዩዋቸው ድረስ ጥሩ ሰዎች ናቸው፣ ሷሊህ ሰዎች ናቸው፣ ልባቸው ንጹህ ነው ብለው እስካመኑ ድረስ አላህ ዘንድ ሻን ይኖራቸዋል፣ ደረጃ ይኖራቸዋል በሚል በእነሱ መጀን ብለው አላህ ሊለምኑ ይችላሉ። ይህ ነገር ክልክል አይደለም። ለምን? በሷሊህ ሰው ሁኔታ ስለሚያዩዋቸው ማለት ነው። አላህን ስለሚታዘዙ ከማዕሲያ ስለሚርቁ ደህና ሰዎች ናቸው በሚል አላህ ይወዳቸዋል በሚል በእነሱ መጀን ይባል ሸሪዓው አይከለክለውም፣ ይፈቀዳል።
አሰላሙ አለይኩም፣ እንዴት ነህ? በሐነፊያ መዝሀብ ከኢማሚው በኋላ ሱረቱል ፋቲሃ መቅራት ይፈቀዳል ወይስ እንዴት ነው? ይሄ ነገር ቢመለስልኝ።
በሐነፊ መዝሀብ ከኢማሙ በኋላ ፋቲሃ አይቀራም። ፋቲሃም ሆነ ሌላ ሱራ አይቀራም። ኢማሙ የሚቀራ ከሆነ ማእሙሙ ዝም ብሎ የኢማሙን ፋቲሃ እንዲሁም ሱራ ከፋቲሃ በኋላ የሚቀራውን ሱራ ያዳምጣል እንጂ ፋቲሃም ሆነ ሌላን ሱራ አይቀራም ማለት ነው። በሐነፊ መዝሀብ ቁርአን በሚቀራበት ሰዓት ፈስተሚዑ ለሁ ወአንሲቱ የሚለውን አያ ወስደው መቅራት አይቻልም። ምክንያቱም ቁርአን እየተቀራ ነውና ሌላ ሰው በዚያን ሰዓት እንደገና ሌላ ነገር አይቀራም። ምንድነው ማድረግ ያለበት? ቁርአን ሲቀራ አዳምጡ ነውና የተባለው ማዳመጥ ነው ያለበት የሚል ሁክም ስላለ ኢማሙ በሚቀራበት ሰዓት እሱ ያዳምጣል እንጂ አይቀራም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀበሻ ሬዲዮ አዘጋጆች፣ አቅራቢዎች በያላችሁበት ሰላማችሁ ይብዛልኝ። አንድ ጥያቄ ለመጠየቅ ፈልጌ ነበር። እሱም አያቴ ክርስቲያን ነበረች እና በኩፍር እያለች ሞተች። ከዛም እኛ ሙስሊሞች ለሞተ ሰው ሰደቃ እንደምናደርገው እነሱም ቁርባን ብሎ የሚያደርጉት ነበር። ከዛም እዛ ላይ የገንዘብ ድጋፍ አደረጉ። ሐራም መሆኑን አላውቅም ነበር። ይህ በሸሪያችን እንዴት ይታያል? ምንስ ማድረግ አለብኝ? ሀሊማ ነኝ ከኩዌት። ባረከላሁ ፊኩም።
በኩፍር ለሞተ ሰው ሰደቃ ማድረግ አይቻልም። እነሱ ካፊሮች በ40 ቀን በእንደዚህ ቀን እያሉ ተስካር ምናምን እየተባለ የሚያደርጉት ነገር አለ። በዚህ ነገር ላይ እኛ አንሳተፍምም፣ ገንዘብም አናዋጣምም፣ አንሰጥም። ምክንያቱም እነሱ በእምነታቸው ይህ ሰው ሰደቃ ከተደረገለት ወይም ተስካር የሚሉት ነገር ከተደረገለት ሩሑ እረፍት ታገኛል፣ አላህ ያዝንላታል ወይ ደግሞ ምህረትን ያገኛል በሚል ነው ይህን የሚያደርጉት። አፈሩን ገለባ ያደርግለት እንዲህ እንዲህ እያሉ ማለት ነው። ይሄ ደግሞ ለካፊር አይቻልም። ስለዚህ ይህንን እያወቀ ለዚህ ነገር ነው ብለው የሚያደርጉት እያለ እያወቀ በዚህ ጉዳይ ላይ የሚያግዝ ሰው ለሱ እንዲማር ወይም ምህረት እንዲያገኝ ብሎ የሚያዋጣ ሰው ወልዒያዙ ቢላህ የአላህን ዲን የሚያስዋሽ ሰው ነው። አላሁ ስብሓነሁ ወተዓላ ኢነ الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم። እነዚያ በአላሁ ስብሓነሁ ወተዓላ የካዱ ሰዎች ከዚያ መጨረሻቸው ደግሞ በኩፍር የሆነ ثم ماتوا وهم كفار በአላህ የካዱ ሆነው የሞቱ ሰዎች فلن يغفر الله لهم አላሁ ስብሓነሁ ወተዓላ ለእነዚህ ሰዎች አይምርላቸውም ብሏልና አላህ አይምርላቸውም እያለ እሱ ግን ማራቸው ብሎ ሰደቃ የሚያደርግ ገንዘብ የሚያዋጣ የሚሰጥላቸው ሰው የአላህን ዲን የሚያስዋሽ ሰው ነው የሚሆነውና እስልምና ይፈርሳል። ሁለቶቹን ሸሃዳዎች አድርጎ ወደ እስልምና መመለስ አለበት። ነገር ግን የገንዘቡ ወይም ማዋጣቱ ጉዳይ ያልገባው ሰው ለምን ሰደቃ እንደሚያደርጉ ወይም ደግሞ እነሱ ሰደቃ ብሎ የሚጠሩትን ተስካር የሚሉትን 80 40 የሚሉትን ነገር ምንነቱ ያልገባው ዝም ብሎ ገንዘብ ያዋጣ ሰው አቂዳውን አይጎዳውም። ካሁን በኋላ ግን መጠንቀቅ አለበት ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሻሃችንና ውድ ወንድሞቻችን እህቶቻችን እንዴት ናችሁ? የአላህ ሰላምና እዝነት አይለያችሁ። ለምታደርጉ ነገር ሁሉ አላህ እጥፍ ድርብ አድርጎ ይመንዳችሁ። ኡስታዝ ጥያቄ ለመጠየቅ ነበር። እሱ ምንድነው፣ አንድ ሴት ልጅ ታማ እየታከመች እያለ ማህፀኗ ላይ መሳሪያ ቢያስገቡባትና መታጠብ ይወጅባታል ወይ? ሁለተኛ አንድ ሰው ከሸና በኋላ ሳያዳርቅ በውሃ ብቻ እስቲንጃ ቢያደርግ እንዴት ይታያል? ሶስተኛ የሆነ ጊዜ ስራ የምሰራበት ሰዎች ወሃቢያ ነበሩና ዘካተል ፍጥር አውጡልኝ፣ እኔ በወቅቱ የወሃቢ ምንነት አላውቅም ነበር እና አውጡልኝ ብያቸው አወጡልኝ። አሁን የነሱ አቂዳ እንደገና ማውጣት ይጠበቅብኛል ወይ? አቂዳቸው የተበላሸ ስለሆነ። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዲት ሴት ልጅ ታማ በምትታከምበት ሰዓት መሳሪያ በማህፀኗ በኩል ቢገባ ትጥበትን አያስወጅብም። ትጥበትን የሚያስወጅበው ግንኙነት ነው እንጂ በማህፀኗ በኩል መሳሪያ መግባቱ ትጥበትን አያስወጅብም። ይሄ ሸሪዓችን ላይ ትጥበትን ከሚያስወጅቡ ነገሮች ውስጥ አንዱ ተብሎ አልተመደበም ማለት ነው። ሌላኛው አንድ ሰው ከሸና በኋላ ሳያደራርቅ በውሃ ብቻ እስቲንጃ ማድረግ ይችላል ወይ ለሚለው፣ ሽንቱ ሙሉ ለሙሉ መቋረጡን እርግጠኛ ከሆነ ሶፍትም ሆነ ድንጋይ ወይም የመሳሰሉትን ሳይጠቀም በውሃ በቀጥታ እስቲንጃ ቢያደርግ ይችላል። ነገር ግን መጀመሪያ ማረጋገጥ አለበት። ማደራረቅ ሲባል እዚያ የተፈለገበት ሙሉ ለሙሉ የሽንቱን መቋረጥ ከሆነ ግዴታ ነው። ያ ነገር መቋረጡን እርግጠኛ ሳይሆን በፊት በውሃ ማጠብ የለበትም። ምክንያቱም ካጠበ በኋላ እስቲንጃ ካረገ በኋላ እንደገና ሽንቱ ስለሚመለስ። መቋረጡን እርግጠኛ ከሆነ በኋላ ግን ምንም ነገር ባይጠቀም ድንጋይም ሆነ ሶፍት ሳይጠቀም ወይም ወረቀት በቀጥታ በውሃ እስቲንጃ ቢያደርግ ይቻላል። ይሄ የተፈቀደ ነገር ነው ማለት ነው። ዋሃቢዮች ዘካቱል ፊጥር ከሰጡልን በእነሱ አስተሳሰብ ንያ አድርገው ዋጅብ ነው ብለው ነው የሚሰጡትና የእነሱ አሰራር ደግሞ ዒባዳቸውም ባዶ ስለሆነ ዋጋ ስለሌለው ተቀባይነት ስለሌለው ያወጡለት ሰው አውጡልኝ ብሏቸውም ሆነ አስፈቅደውለት ፈቅደውላቸው ማለት ነው። ያወጡለት ሰው እንዳወጡለት መቁጠር የለበትም። ለምንድን ነው? ዋሃቢዮች ስለሆኑ እንደ አዲስ እንደገና ማውጣት አለበት ማለት ነው።
ባረከላሁ ፊኩም ጀሚዓን። ለነበራችሁ የጥያቄና መልስ ተሳታፊነት ሁላችሁንም እያመሰገንኩ እኔ ጋር ለነበረው የቴክኒክና የድምጽ ጥራት ይቅርታ ጠይቃለሁ። የዛሬው የክፍል 56 የአድማጮች መድረክ የሰማችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሌሊት የሚሉት ኸልዋ ሰርተናል፣ መጅሊስ የሚሉት ከዚያ አንጥፈናል፣ ወንድም የሚሉት ክላሽ ይዘናል፣ ውደታ የሚሉት መድፋት መደናል፣ ሐድራ የሚሉት ሰንጋ ጭነናል፣ ሊቃ የሚሉት ከላይ ሻግረናል፣ ቀንበጥ የሚሉት ጥይት ታጥቀናል።
የፈቂ አህመድ ቲጃኒ ገራሚ ታሪክ እኛንም በምናብ ይዞን መጓዝ ከጀመረ 2 ወራትን አሳልፈናል። ዛሬ ደግሞ የሚከተለውን ሰምተን እንድንጠቀም የቀደምት አሊሞች ወልዮች ደረጃ የት ድረስ መሆኑን ልናሳያችሁ አቅደን ነውና ተረኛውን ክፍል እናዳምጥ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትምህርቶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክሪ الባሕነሳ ባቡን ብዬ ላውራ ተነስቲ በወንዙ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባ።
የተወደዳችሁ አድማጮቻችን፣ ባለፈው ሳምንት ትረካችን ፈቂ አህመድ በጅማ የተወሰኑ ሳምንታትን ካሳለፉ በኋላ በጌራ ቀጠና ውስጥ ወደምትገኘው አፋሉ አካባቢ በወዳጆቻቸውና አድናቂዎቻቸው ታጅበው መሄዳቸውን ተናግረን ነበር ያቆምነው። ዛሬ ደግሞ ተከታዩን ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርበዋለሁ። በአፋሎም ልክ እንደሚንኮ ከህዝብ ጋር የነበራቸው የተዋበ ግንኙነት ተጧጡፎ ቀጠለ። እንግዶችን መቀበል፣ የታመሙትን ማከም፣ ምክርን መስጠትና መንገድ ለጠየቃቸው ሁሉ መምራት ስራ ላይ ተጠመዱ። የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ በተጠናከረ መልኩ ማክበር ጀመሩ። ከነዚህ የመውሊድ ፌስቲቫሎች ከሚከበርባቸው ቦታዎች ውስጥ የፈቂህ የመጀመሪያ ልጃቸው በሆኑት በሰይድ ሐሰን የሚዘጋጀው ከጅማም ሆነ ከተለያዩ አካባቢዎች የሚመጡ በሺዎች የሚቆጠሩ አክባሪዎች የሚሰበሰቡበት አንዱና ዋነኛው ነው።
ኦሮሞ ባላባቶች በሙሉ ፈቂህ ለእርሻና ለቡና መትከያ ይጠቀሙባቸው ዘንድ ቦታዎችን በስጦታ ለማበርከት ይረባረቡ ጀመር። የበረካቸው መብዛት እርሳቸው ከተሰተሩ በኋላም በልጆቻቸው ዘንድ ይህ ነገር ቀጥሏል። በጅማ ያሳለፉት ጊዜ ከ4 ዓመት ባይበልጥም ያሳደሩት ተጽዕኖ ግን ዘመናትን ተሻግሮ ቀጥሏል። እስካሁን ድረስ ከራማቸው ከህዝቡ ዘንድ እንደ አዲስ ይነገራል። ከዚህ ዓለም በስጋ ቢለዩም እንኳን በፍቅር አይን ያዩት በሙሉ አመታዊ በሳምንታዊ የዚክር ሐለቃዎች ላይ በዱዓው ያስታውሷቸዋል። እንደ አውሮፓውያን አቆጣጠር በ1951 ለሁለተኛ ጊዜ ሐጅ ለማድረግ አፋሎ አካባቢ ለቀው ጉዞ ጀመሩ። መካ ሲደርሱ ግን አብረዋቸው የተጓዙት ከ20 በላይ ካዲሞቻቸው ያስደነገጠ ነገር ተፈጠረ። ፈቂህ በድንገት በጠና ታመሙ። እርሳቸው ግን መሞቻቸው መካ እንዳልሆነና በምዕራብ ኢትዮጵያ የምትገኝ ያያ በምትባል ቦታ እንደሆነ፣ ልዩ ምልክቷም ትልቅ ድንጋይና የቀርከሃ ጫካ የተከበበች ቦታ መሆኗን በህልማቸው መመልከታቸውን ነግረው አረጋጓቸው። በአላህ መንገድ ላይ ሆነው ቀጥተኛውን መንገድ እያቀኑ ወደ ዘላለማዊ ሀገራቸው እንደሚጓዙ አስቀድመው ተነተኑላቸው። እዛው መካ ውስጥ ቆይተው ከተሻላቸው በኋላ ወደ ናይጄሪያ የትውልድ መንደራቸው ቦርኖ ሄደው ዘመዶቻቸውን ለመጎብኘት እንዳሰቡ አስታወቋቸው። ካዲሞቻቸው ግን አይመለሱ ይሆን የሚል ፍራቻ ጥለዋቸው እንዳይሄዱ ቢለምኗቸውም ነገር ግን አንዴ ወስነዋልና ለመመለስ ቃል ገብተው ወደ ናይጄሪያ ቀኑ። ከዓመት በኋላ በቤኒሻንጉሏ ከተማ በሆነችው አሶሳ ሆነው እንደ ሀጂ አደም አይነቶቹ ታላላቅ ወዳጆቻቸው በጉጉት ወደሚጠብቁባቸው ደንቢዶሎ መልእክተኛ ላኩ። በሸሸጎሌ ልጅ በሆኑት ሰይድ ሻፊ ሸጎሌና በቅርብ ወዳጆቻቸው ሀጂ አደም ታጅበው ከአሶሳ 148 ኪሎ ሜትር ርቀትና በቤጊ ሰሜን ምዕራብ 36 ኪሎ ሜትር ወደምትገኘዋ ያያ ተጓዙ። ያያ የመሐመድ ዋድ አልአሚን በሚባሉ ባላባት አስተዳደር ስር ነበረች። ሆኖም ግን ጉዳዩ ሲነገራቸው ባላባቱ መሬቱን ለፈቂህና ለተከታዮቻቸው በስጦታ ለማበርከት ፈቃደኛ ሆኑ። ቀድሞ አላህ ያሳያቸው እንደተናገሩት ያያ በወፋፍራም የቀርከሃ ዛፎች የተሸፈነች፣ መሃሏ በአስደናቂ የወንዝ መዳረሻ የተፈጠረው ሐይቅና ከወንዙ ዳርም ትልቅ ቋጢ ተጋድሞ ቁጭ ብሎ የሚታይባት የአላህን ስራ ተመልክቶ ለመደመም ምቹ የሆነች ቦታ ናት። በመጀመሪያ ያያ ለ10 ቀናት ያክል ጎብኝተዋት መስራቸውን መኖሪያቸውን የት መገንባት እንዳለባቸው ከወሰኑ በኋላ ወደ አሶሳ መመለስ ወደ ዶምቢዶሎ ተጓዙ። ዶምቢዶሎ እንደደረሱ ተከታዮቻቸው ከብዙ ዘመናት የተለዩአቸው ያህል በእንባ እየተራጩ ተቀበሏቸው። ፈቂህም በያያ ለመስራት ያሰቡትን የእስልምና ማዕከል እንዳለ ከገለጹ በኋላ ዝግጁ የሆኑትን ተከታዮች ሰብስበው በእግር ወደ ያያ ለሁለተኛ ጊዜ ተጓዙ። እዛም እንደደረሱ በተከታዮቻቸውና በአካባቢው ሕዝብ በተለይ በማኦ ሰፈር ሰዎች ምግብና ውሃ በማቅረብ የተለየ አስተዋጽኦ ተደረገላቸው። ያቺ ድንቅ ውበት የተላበሰችው ያያ ውስጧ ግን በወባ በሽታ ክፉኛ የተወረረች፣ ወደ እርሷ የመጡትን በሙሉ አስምጣ የምታስቀር ነበረችና የፈቂህን ተከታዮች መረፍረፍ ተያያዘችው። ፈቂህ ከዚህ በፊትም ከነበሩባቸው አካባቢዎች የወባን በሽታ ድምጥማጧን በዱዓቸው ማጥፋቷን አላህ አስለምዷቸው ነበር። አሁንም አላህን ለመለመንና የሞቱ ተከታዮቻቸውን ዱዓ ለማድረግ ኸልዋ ገቡ። አላህም ልምዳቸውን አላስቀረባቸውም። ያያ ተላብሰው የነበረውን ውበቷን ያደበዘዘውን ነቀርሳ መንግለው ከጣሉ በኋላ መካ እያሉ የተመለከቱት ህልም እውን ሆነ። ፊታቸውን ወደ ካባ አቅጣጫ አዙረው ህይወታቸው በሙሉ አጥብቀው የያዟትን ሚስባህ መዘከሪያቸውን አጥብቀው እንደያዙ በአላህ መንገድ ላይ ሆነው አላህን እየዘከሩ አላህ ወደ አዘጋጀላቸው የጀነት የደስታና የእረፍት ህይወት በረጀብ 17 1372 ሂጅራ እንደ አውሮፓውያን አቆጣጠር በተወለዱ 63 ዓመታቸው እድሜ እንኳን ሳይቀር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አድርገው ተሸጋገሩ። ኢና ኢላሂ ወኢና ኢላሂ ራጂዑን። የዛሬው የፈቂህ አህመድ ትረካችን የሰማችሁትን ይመስላል። ኢንሻአላህ በቀጣይ ክፍላችን የመጨረሻውን የፈቂህ አህመድ ትረካ ይዤላችሁ ምቀርብ ይሆናል። እስከዛው መልካም ሳምንት።
ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም። ሰላም عليك ዘይኑ ነብዬ፣ ሰላት عليك ዘይኑ ነብዬ፣ ኑሩል ዓለም እንዳንቱ የለም።
በሰላምታ የተጀመረው የዛሬው ክፍል መሰናዷችን የሳምንቱ ዋትስአፕ ግሩፓችን የጥያቄና መልስ አሸናፊን መልእክት አስቀድመን፣ የሼህ አቡበክር ድርስ አስከትለን፣ የሳምንቱ ዋና ዋና ዜና አስደምጠን፣ በኢስላምና ኪነ ጥበብ መሰናዶ ተሸጋግረን የእናንተን ጥያቄ የሼህ ምላሽ ደግሞ አዋህደን በቀድሞው ታላላቆቻችን ገድል ነግረናችሁ እዚህ ሰዓት ላይ ደርሰናል። አብዛኞቻችን ከነበርንበት የትምህርት ህይወት ለጊዜው ቢሆን ራቅ ብለን ከቤተሰቦቻችን ጋር እረፍት ላይ እንደሆን ተስፋ አደርጋለሁ። እነዚህ አሁን የነገርኳችሁ ሁሉም ፕሮግራሞች በጣም አድካሚ ሂደቶችን በሊላሂ ተዓላ ድልድይ ያለፉ ስንቆች ናቸውና ሁላችንም የድካሙን ዋጋ ለመክፈል ብዙ ሰዎች ዘንድ ተደራሽ ሆነው እንዲጠቀሙበት የተቻለንን እንወጣ። እኛን በግል አንዳንድ የ high school የመሰናዶ ተማሪዎች ሲያናግሩን እንደሚያደምጡ ስንጠይቃቸው አለማዳመጣቸውን ሳይዋሹ ከነገሩን በኋላ ለምን እንደሆነ ምክንያቱን ስንጠይቅ ደግሞ download ስናደርግ ገንዘብ ይበላናል የሚል ምላሽ ሰጡናል። ግን ያጀማ በግልጽ መናገር የምንችለው 6 ሜጋባይት እስከ 8 ሜጋባይት ያልበለጠው በየሳምንቱ የምንለቀው የሀበሻ ኢስላሚክ ሬዲዮ 1 ብር በኢትዮጵያ የማይሞላ ገንዘብ ነውና የሚጠይቀው download ለማድረግ በሳምንት አንዴ 1 ብር ለዲነል ኢስላም ማውጣት ከባድ አይደለም። እናም አደራ ሁላችንም ማዳመጥ ብቻ ሳይሆን ሌሎቹም ቢቻል በ group ካልተቻለ ደግሞ ሰዓት አመቻችተን እንዲያዳምጡት በብሉቱዝ በመላክ፣ በፌስቡክ share በማድረግ፣ በዋትስአፕ፣ በቴሌግራም እና ኢሞ መላካችን ሊላሂ ተዓላ ብለን አንርሳ። የዛሬ ነሐሴ 7 29 ክፍል 56 መሰናዶ የሰማችሁትን ይመስል ነበር። ዝግጅቴን ቋጨሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዳንቱ የለም። ያንቱ መሆን አንቢዮች ሲመኙ እድሉን አገኙ ዒሳ ብኑ መርየም ኑሩን ዓለም እንዳንቱ የለም።
ሰላም አለይክ ዘይኑ ነብዬ፣ ሰላም አለይክ ዘይኑ።